በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የአሮን፣ የዳዊት፣ የሰሎሞን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም ለወላዲተ አምላክነቷ እንደሚገባ ዕፀ መስቀሉ ቤተክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከጻድቃን በረከት ከዳዊት ሀብቱን ያሳድርብን። የቅዱስ ዳዊት መዝሙር 50 ቁጥር 1 እስከ መጨረሻው። መዝሙር 50 ቁጥር 1 እስከ መጨረሻው። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ፣ ዝንጎዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ ሆይ፣ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነውና የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ሃሌሉያ። ለቸሩ ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። ዛሬ እንግዲህ የቅዱስ ዳዊት ነቢየ ጽድቅ ወልበ አምላክ ዓመታዊ የልደት በዓሉ ነው። የአባታችን የአዳም፣ የእናታችን የሔዋን፣ የአባታችን የኖህ፣ የእናታችን የሃይከል፣ የቅዱስ ቶማስ፣ የቅድስት እናታችን ማርያም ግብፃዊት፣ እንደዚሁም ቀደም ሲል መጀመሪያ ስሙን ያወሳ ነው ዋናውና ደገኛው የመሰብሰባችን ምክንያት የሆነው ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ነው። መዝሙር 50 በነጋ በጠባ ሊጸልዩት የሚገባ የጸሎት ክፍል ነው። አባቶቻችን በተለይ መምህሬ ጠዋት ከእንቅልፍ እንደተነሱ ወይም በሌሊት እንደተነሱ እጃቸውን ሲታጠቡ መዝሙር 50ን ያደርሳሉ። ከዚያ ጸሎታቸውን ጨርሰው ለስራ ሲንቀሳቀሱ በመንገድ ከበር ሲወጡ ከጸሎተ ማርያም ጋር እንደገና ያደርሱታል መዝሙር 50ን ለሁለተኛ ጊዜ። ሶስተኛው ደግሞ ቅዳሴ ሲያስቀድሱ እግዚኦታ እየተባለ ያደርሱት ነበረ።
እግዚኦታ ሲደረስ ቅዳሴ ላይ ከስጋው ደሙ መውረድ መሰጠት በፊት ፍጹም ይቅርታን መለመን ስለሚገባ ይችን አንቀጽ ያደርሷት ነበረ እና ይገርመኛል በእውነቱ ከአባቶቻችን ዘንድ የነበረውን ዛሬ ዛሬ አስባለሁኝ። ስርዓተ ጸሎት አሁን የመምህሬ ጸሎት ሲያደርሱበት የነበረው መንገድ እግዚአብሔር ይመስገን በእርግጥ የወረስን ወርሰናል። ግን እንዲያው ያለ ትውልድ ማን ነው የሚያስተላልፈው? አሁን ከየንታ ዘንድ እሳቸው ኑ እዩልኝ ብለው አይደለም፣ አብሮ ከመሆን እሳቸውን ከማገልገል ነው። በዙሪያቸው ካለመጥፋት የተረዳ ነው ያየነው ነገር ነውና እንዲያው ከአባቶቻችን ስንቱ ነገር ጠፍቶ እንደቀረ ሳይወረስ ሳስበው ያሳዝነኛል። አንደኛው ይሄ ነው። መዝሙር 50ን በቀን 3 ጊዜ ሁል ጊዜ አመት እስከ አመት ያደርሱታል። 3 ጊዜ። እለቱ ማክሰኞ ከሆነ ከዳዊት ጋር የሚደረሰው ሳይቆጠር ማለት ነው። ማክሰኞ ሲሆን እንደምታውቁት መዝሙር 50 ስለሆነ ውስጡ ላይ አለ ምንጊዜም እሱ ሳይቆጠር ማለት ነው። እና እንደሱ ያለ ጸሎት ነበራቸውና እግዚአብሔር በቀኝ ያቁማቸው። እና ይሄ መዝሙር 50 እንዲያው በየመንገዱ ሲሄዱ ሁሉ ሊያደርሱት የሚገባ ማለት ሌላ ነገር አለ። አሁን ብዙ ጊዜ ሰዎች አይታችሁ ከሆነ ከዳዊት መዝሙር የሚያወጡት ጠላቴ እንዲበልልኝ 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 የሚል ነው። መዝሙር 50ን መዝሙር 6ን መላልሶ የሚጸልይ ሰው ግን እውነተኛ እግዚአብሔርን የሚሻ ሰው ነው ማለት ነው። ለምን ስርየተ ኃጢአትን እየለመነ ፈጣሪን በድየዋለሁ ብሎ የሚያምን ጭንቅላት የሚያምን ሕሊና ያለው ሰው ይሄንን የሚያደርግና ከመዝሙር 50 የትምህርታችን ርዕስ ቁጥር 14 ላይ ይሆናል። አድህነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የመድኃኔ የመድኃኒቴ መዳኔን የምታደርግልኝ እግዚአብሔር አምላኬ ከደም አድነኝ። ርዕሳችን ከደም አድነኝ የሚል ይሆናል። ከዚያ አስቀድሞ መግቢያ አንዲት ወረብ ጣል አድርገን ከዚያ ደግሞ በመውጫችን ወይ በመካከል እግዚአብሔር ፈቃድ አንዲት ጣል እናደርጋለን። መቼስ ዛሬ ልደቱ ክብረ በዓሉ ነውና ለሚሹት አይቀርም ይመጣልና ልክ ታኅሳስ 23 እንደምናደርገው በሌላ ጊዜ ባንለውም እንኳ ዳዊትን ይመጻ እመንበረ ክብሩ እንተ ይእቲ ማርያም ሀገሩ የሚለው ቅዱስ ዳዊት መቼስ አንድ ነገር እየታዘብኩ እየገረመኝ ነበረ። አሁን ቅርብ በሆነ ጊዜ እንደምታውቁት የፌስቡክ የምትጠቀሙ ልጆች እንደ ፌስቡክን በጽሁፍ እግዚአብሔር ይመስገን ላለፉት 9 ዓመታት እግዚአብሔር ይመስገን ነገረ ቅዱሳን ብዙ ደረጃ እግዚአብሔር አድርሶታል በቸርነቱ። ከዛ ሳስበው ከዚያ ከፍ ባለ መንገድ ለምን በስብከት መንገድ አይሆንም ተብሎ ያው አበይት በዓላት ሲሆኑ በቀጥታ ስርጭት እየገባን ትምህርት አለ እና በጣም ብዙ ጊዜ ያስተዋልኩት ነገር አለ። የቅዱስ ዳዊት በዓል ሲሆን የሚከታተለው ሰው ቁጥር ዝቅ ይላል እና ዝም ብዬ ለምንድን ነው እያልኩ አስብ ነበረ። ለምን ከሌላ ካሉታዊ ገጽ አይደለም። ለምንድን ነው ግን? ሁለት ነገር ማየት ትችላላችሁ። የቅዱስ ዳዊት በዓል ሲሆን በግማሹ አብዛኛዎቹ በተለይ አረብ ሀገር ያሉ እህቶቻችን ሙሉ ትኩረታቸው ቅዱስ ዳዊት ላይ ይሆናል። እሱ ደስ ይላል። ሌላው ሰው ግን ሲመስለኝ ሳላሰለቸው አልቀረሁም። ማለትም ነገረ ቅዱስ ዳዊት ትንሽ ሳይሰለቸው ይቀር አልመሰለኝም። የኔ እይታ ነው። እና ይሄንን አሰብሁና አሃ ለካ የዘመኑ በሽታ ይሄ ነው። ወትሮም ይታወቃል። በእርግጥ ግን ሰዎች ሰለቸናል። እውነት ለመናገር አንዳንዴ ለማስተማር ስመጣ ስለ ቅዱስ ዳዊት ይሄንንማ የሆነ ቀን አስተምሮን የለ ትሉኛላችሁ ብዬ ሁሉ ሰውነቴ ይሰቀቃል። ምክንያቱም ለብዙ ዓመት ከማስተማር የተነሳ ስለ ቅዱስ ዳዊት አዲስ ነገር መቼም ልፈጥር አልችልም አይደለም። ታስታውሱ እንደሆነ ከዓመታት በፊት አንድ ነገር ብያችሁ ነበረ። ነባር የዚህ ጉባኤ አገልጋዮች በጣም ብዙ ኮርስ ወስደው ስለነበረ ለእናንተ የሚሆን ትምህርት ለማምጣት ጀማሪው ይቸገርብኛል። ለጀማሪው ሲመጣ ፊታችሁ በጣም እንትን ብሎ ይሆናል፣ ዝሎ ይታያል። እና ለዛ በጣም ይቸገር ነበረ። እግዚአብሔር ቸር ነው። ነባራዊ አገልጋይ በራሱ ወጥቶ ጠፋ። ደህና እያስተማርኩ ነው። የነበራችሁትም ጠፍቷችኋል። አሁን እንኳን የተማራችሁትን ይዘቱን የትምህርቱን ርዕስ አታስታውሱትም፣ እርግጠኛ ነኝ። ፍትሐ ነገሥት የሚባል መጽሐፍ ስንት አንቀጽ እንዳለው ካስታውሳችሁም ጥሩ ነው።
እና በእርግጥ እኔ ብዙ ሰው ፍለጋ አይደለም። ለምሳሌ ያው ፖለቲካ ጉዳይ በኋላ በጣም ብዙ ሰው በጉጉት እንደሚከታተለው አውቃለሁ። አንድ ከዛ በላይ ደግሞ ለምሳሌ ስም ያላቸው ሰዎችን ብሳደብ፣ ለምሳሌ እንደነ ዲያቆን ዳንኤል ክብረት ያለውን እንደዚህ ያላል ብሳደብ ወይ ክፉ ንግግር ብናገር እነሱን በጣም ብዙ ሰው ይቀባበለዋል። ነገረ እግዚአብሔር ሲሆን እኔ በነገራችን ላይ ዝም ብዬ ነው የምታዘብ። እንኳን ሌላ ፎቶዬን በምለጥፍበት ቀን በጣም ብዙ ሺህ ሰው ይመለከተዋል። የእመቤቴን ስዕለ አድኅኖ ስለጥፍ ግን ጥቂት ነው የሚመለከተው። ለምን? እኔ በጣም ነው የሚገርመኝ። ምንድን ነው ምክንያቱ? በጣም ብዙ ጊዜ ከሚያሳፍሩኝ ነገሮች አንዱ ፎቶ መለጠፍ ነው። ግን የማደርግበት ምክንያት ስላለ አደርገዋለሁ። እንደምታውቁት ጥቅምም ጉዳትም የለውም። እና ምንድን ነው ይሄ ነገር? እንደዚህ አይነት ነገሮችን ስንመለከት በእውነቱ ስለ ቅዱስ ዳዊት ብዙ ተናግሬ ያሰልችቻቸው ይሆን? ጠዋት እያሰብኩኝ ነበረ። አንዳንዴ ሰውን ከማስተምር ለምን ለዛፉ አላስተምርም? በነገራችሁ ላይ የትርጓሜ አንቀጽ አለና በዚያ በትርጓሜ አንቀጽ ቤታችን ቁጭ ብለን እንናገራለን። ቤቴ ደግሞ እግዚአብሔር ይመስገን ሰው ስለሌለ በዙሪያው ኦኦ ብል ብጮህም ይሰማኝ ሰው የለም። ይቻላል። እና ለምን ዝም ብዬ ከግድግዳው ጋር አልነጋገርም? ለምን ሌሎች የሚሰሙ ስላሉ እነሱ ይሰማሉ፣ ችግር የለውም አይነት ሀሳብ ሁሉ ይመጣል አንዳንዴና። ግን ደግሞ አንድም ሰው ቢሰማ ሁለት ሰው ቢሰማ ለነዛ ሲባል መናገር ይኖርበታል። ገርሞኝ ነው። ዝም ብላችሁ በቀላል መለኪያ ብትመለከቱት ገጹ ግቡና ከአጠቃላይ post ኦቹ መካከል በሶስቱም ገጾች ዝክረ ቅዱሳን በሚለውም ጉባኤ ዘጎንደር በሚለውም እና በዚህ በእኔ profile ገብታችሁ ብትመለከቱት በጣም ዝቅተኛ ተመልካች ያለው ወይ ዝቅተኛ like share ምናምን ያለው የቅዱስ ዳዊት post ነው። ለምን? ይሄ ምን ያሳያል? ጸላዔ ሰናያት መንፈስ ቅዱስን ለመገዳደር ጥረት ያደርጋል። ወይም ደግሞ መንፈስ ቅዱስ በሰራው ተቃራኒ ለመስራት እግዚአብሔር መንፈስ ቅዱስ ቅዱስ ዳዊት በብዙ ሰዎች እንዲታወቅ ማድረጉ እግዚአብሔር ይህንን መስራቱ በጣም ደስ ይለናል። በዛው ልክ ግን ሰው ወደ መሰልቸቱ ሄደ ይመስላል። ለምን አንድ ትልቅ ሰው በጣም የተማረ ሰው ጋር እየተነጋገሩ የቅዱስ ዳዊትን ስም ሳነሳ አይ ብሎ ሲል ምን ነው አልኩት። አይ ተወደዋለህ ለማለት ፈልጌ ነው አይባልም። ደህና ዋላችሁ አይባልም። ማለት ስለሱ ሊያነሳብኝ ብሎ ብሎ ነው። መቼም ጋኔን ካደረበት ሰው በቀር እንዲህ ሊያስብ አይችልም። ስለዚህ እኛ ግን እና ይህንን ማነሳላችሁ በነገራችሁ ላይ ቅሬታ ለማቅረብ አይደለም። በማን በፌስቡክ ላይ ኧረ በፌስቡክ ታዳሚ ላይ ኧረ በጭራሽ። ለእናንተ ለእኔ ለሁላችንም ተግሳጽ እዝናት እንዲሆንን ነው። ለምን ታስታውሱ እንደሆነ በ23 የዛሬ 2 ሳምንት ዝክረ ቅዱስ ዳዊት ስንነጋገር 120 ሰው ለአገልግሎት ጀምሮ 2 ወይ 3 ሰው ነው አይደል ያገኘነው። እኔ በጣም አዝናለሁ። ስኬት ትፈልጋላችሁ። ስኬትን ደግሞ የምትፈልጉት የት ነው? መሬት ላይ ወድቆ ማግኘት ነው የምትፈልጉት። ልክ ወድቆ እንደሚገኝ ገንዘብ። ስኬት መቼም ወድቆ አይገኝም። ስጋዊም ሆነ መንፈሳዊ ስኬት። ለምሳሌ የእግዚአብሔርን ጸጋ ማግኘት ትፈልጋላችሁ አይደለም? በአገልግሎት እስኪ እውነት ለመናገር ተሳክቶላችሁ ያውቃል? በአገልግሎት ወደ ላይ የሚሄድ አገልግሎት እስኪ የገሌ አገልግሎት እኔ በጣም የሚያስገርመኝ ምናልባት እግዚአብሔር ብሎ ከክፉ ይጠብቀው ያ ወንድማችን መቄዶንያ የሚያስኬደው ልጅ አገልግሎት ወደ ላይ ነው እየሄደ ያለ፣ ወደ ላይ ያለማቋረጥ። አንዳንድ አልፎ አልፎ እንደዛ አይነት ካልሆኑ በቀር ማህበራትን በሙሉ የግል ህይወታችን በሙሉ ተመልከቱ። ወደ ላይ የሚሄድ ማህበር አይታችሁ ታውቃላችሁ? ቅር ካላላችሁ ለምሳሌ በጣም አዝናለሁ ለመናገር ግን ማህበረ ቅዱሳን ወደ ላይ እየሄደ ነው የሚመስል አይደለም? ወደ ታች ነው፣ ወደ ላይ አይደለም። እንዲህ ስናገር በጣም አዝናለሁ። ማለት የመንቀፍ ሱስ ኖሮብኝ አይደለም፣ ግን ይህንን ሰምተው ራሳቸው እንዲታዘቡ ነው። ወደ ታች ነው እየሄደ ያለው ማለት ቁሳቁስ ስለበዛ የምትረዳው ሰው በዛ ማለት ስራው በዛ ማለት አይደለም፣ ወይም ወደ ላይ እየሄድክ ነው ማለት አይደለም። አንድን ነገር ስላሰፋው ለምሳሌ ዝክረ ቅዱሳን 100 ጉባኤ ቢሰራ ሰፋ ማለት አይደለም። በነገራችሁ ላይ ዝክረ ቅዱሳን በሰውኛ ነው ሰፋ የሚባል እንጂ አልሰፋም። ምክንያቱም ቁርጥ ልብ ያላቸው ዝክረ ቅዱሳንን ወይም ነገረ ቅዱስ ዳዊትን ስራዬ ብለው የያዙ ሰዎች ብንቆጥራቸው 100 የሚሞሉ አይመስለኝም። ከመሃላችሁ አንድ ሰው መኖሩን እንኳን እርግጠኛ አይደለሁም።
በግልጽ ተናገር ካላችሁኝ፣ አሁን ተቀምጣችሁ ከምትታዩኝ ራሳችን እንታዘብ። ለምንድን ነው ወደ ታች የምንሄደው? አሁን ማህበራችሁ አለ ሰለስቱ ምዕት እንዳይቀር የሚሰራ ስራ አለ አይደል? እሑድ እሑድ ካህናትን መመገብ እንዳይቀር የሚሰራ ስራ ነው። እየሰራችሁ ነው አይደለም? ማህበሩ ምን እየሰራ ነው? ምንም ስራ የለውም እኮ። እቺ ምህላ እግዚአብሔር ይመስገን፣ እሱንም እናንተ አይደላችሁ የምትሰሩት፣ የሚሰራ ነው የሚሰራው። ምን ለማለት ነው ያወሳሁት? አንድን ነገር ብትወድቁ እንኳ ተነሱበት እንጂ ጸላይ ሰናያት አንዴ ቆርጦ እንደ ዛፍ አይጥልህም። ቀስ አድርጎ እያለዛለዘ ከ10ኛው ወደ 9ኛው ያወርዳል፣ አይታወቅም። ወይም ደግሞ እያየው ትኩረት አትሰጠውም። ከ9ኛው ወደ 8ኛው ደረጃ ያወርዳል፣ ከ8 ወደ 7 እያለ 0 ላይ ሲያደርስ ቀስ አድርጎ ስለሚያወርድህ ተመልሰህ መውጣት አትችልም። ከባድ ነው የሚሆነው። ስለዚህ መንፈሳዊ ሙቀታችንን ስለመጨመር ማሰብ አለብን። የቅዱስ ዳዊትን ሕይወት ስንመለከት ለዛ ነው ይሄን ቅድም ያወሳሁላችሁ በቀን 3 ጊዜ ይህንን የሚሉት ሁልጊዜ ኃጢአታቸውን ለማሰብ አይታክቱም። ሁልጊዜ ኃጢአተኛ ነኝ ብሎ ለማሰብ አይታክቱም። እግዚአብሔርን ይቅርታ ለመጠየቅ አይታክቱም። እና እሱን ማሰብ የተገባ ነው ለማለት ነው። እንደ መግቢያ መልእክት ይቆጠርልን። ዳዊትን ይመጻን አንድ ጊዜ ብቻ እንላትና ከትምህርታችን ወገን የተወሰነ ነገር እናነሳለን። ያው ጉሮሮ ትንሽ ሲጮህ ያለው ጉሮሮ ማታ ማታ አስቸጋሪ ስለሚሆን እንግዲህ ያው እኔ ላንሳውና ከዛ በኋላ እናንተ ትከተላላችሁ። አንድ ጊዜ ብቻ ነው የምንለው። በቅድስት ሥላሴ አምላከ ዳዊት በእመቤታችንና በቅዱሳን ስም በጋራ እንዘምር። ዳዊትን ይመጽአ እመንበረ ክብሩ፣ ዳዊትን ይመጽአ እመንበረ ክብሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ። ሀገረ ዳዊት የተባለች አማናዊት ኢየሩሳሌም፣ አማናዊት ቤተልሔም፣ አማናዊት ጽዮን፣ ደብረ ጽዮን ድንግል ማርያም ጣዕመ ፍቅሯ በረከቷ አይደርብን። ጣዕመ ፍቅሯ በረከቷ አይደርብን። አምላከ ቅዱስ ዳዊት ስርየተ ኃጢአትን ይስጠን። እንድናስተውሎ የሚያስፈልገው ነገር አንዲት ብቻ ላክልላችሁ፣ ከቅድም ተቆርጣ አይቀረች። እግዚአብሔርን የማግኘት ዓላማ ካላችሁ እግዚአብሔርን ማግኘት የምትችሉት ቅዱሳንን ካገኛችሁ ብቻ ነው። ከዛ ውጭ በምንም መንገድ እግዚአብሔርን ማግኘት አትችሉም። እግዚአብሔርን ለማግኘት ብቸኛው መንገድ ቅዱሳንን ማግኘት ነው። ቅዱሳንን ማግኛ ብቸኛው መንገድ በፍጹም ልባችሁ መውደድ ነው። በፍጹም ልባችሁ መውደዳችሁ የምታውቁት እነሱን ለማገልገል ምክንያት አታቀርቡ። በቃ ዓላማው ማግኘት ከሆነ እንደዛ ነው። እሱ እንድናስተውለው። እሺ፣ መዝሙር 50ን ከቁጥር 1 ጀምረን እንመልከተው። አለፍ አለፍ እያልን ነው፣ ሁሉን አንተረጉምም። ምክንያቱም ዋና ርዕሳችን ቁጥር 14 ላይ ያለው አድህነኒም ደም ከደም አድነኝ የሚለው ኃይለ ቃል ስለሆነ ይህንን መዝሙር ቅዱስ ዳዊት ስለ ራሱ ተናግሮታል። በውስጡ ነገረ ትሩፋን፣ ነገረ አይሁድ፣ ነገረ ምዕመናን፣ ነገረ ነፍሳት አለበት። በውስጡ ማናችንም የሚመለከት ነገር አለበት። ቅዱስ ዳዊት በፍጹም ልቡ በፍጹም ሐሳቡ እግዚአብሔርን የሚወድ ነው። አንድ ሰው በፍጹም ልቡ በፍጹም ሐሳቡ እግዚአብሔርን ይወዳል ማለት አይወድቅም ማለት አይደለም። ለምን? ሰው ነው። መቼም እንዳንረሳው የሚያስፈልገው ነገር ሰው ነን። ሰዎች ጥያቄ ይጠይቁኛል። አንድን ኃጢአት በተደጋጋሚ እየሰራሁት ማቆም አቃተኝ ይላሉ። አሁን እሱ silent አድርግ። አንድን ኃጢአት በተደጋጋሚ እየሰራሁት ማቆም አቃተኝ የብሶ ጥያቄ ነው። ማለት አንዳንዴ አንድን ኃጢአት ዝም ብለን እንዲሁ ዝም ብሎ እንዲቆም እንጠብቃለን። ማለት የሆነን ኃጢአት ዝም ብለን እንዴት አድርገን ነው የምናሸንፈው? መጀመሪያ ኃጢአትን አንድን ኃጢአት 1000 ጊዜ ልትሰራው ትችላለህ። 1000 ጊዜ የምትሰራው ግን እያንቀላፋ አይደለም፣ እየታገልክ እየወደክ እየታገልክ እየወደክ። መጽሐፍ እንደሚል ስባ ይወድቅ ጻድቅ፣ ጻድቅ 7 ጊዜ ይወድቃል ማለት በቁጥር 7 ማለት አይደለም። ሲወድቅ ይኖራል ማለት ትግሉ ብዙ ነው።
እንዴ ሰማዕታትን ምንድን ነው የምንላቸው? በሰዓታት ላይ ሰአሉ ለነ ሰማዕታት መስተጋድላን ከዋክብት ብሩሃን ማኅተዊሃ ለቤተክርስቲያን አለ የምንላቸው መስተጋድላን የሚጋደሉ ማለት ነው። መጋደል ታውቃላችሁ? እስከ ሞት ደርሶ ሲጥልህ ስጥለው ሲጥልህ ስጥለው እድሜ ልክ ነው። ጻድቅ ማለት ይሄ ነው። ስባ ይወድቅ ጻድቅ ወስባ ይትነሳ። የቅዱሳን ሕይወት ይሄ ነው። ቅዱስ ዳዊትን ተመልከቱት። አዎ ወድቋል። ለእኛ ትምህርት ሊሆን መውደቁም ተጽፏል፣ መነሳቱም ተጽፏል፣ መበደሉም ተጽፏል፣ ማልቀሱም ተጽፏል። እና ማሰብ ያለብን ነገር የፈለገ ሺህ ጊዜ ይጣለን አሁንም ለመነሳት ጥረት ማድረግ ነው። በቃ አስቡት። ጠላት ጉድጓድ አፋፍ ላይ የምትኖረው ናችሁ። ችግሩ ያው ብዙዎቻችን የምንኖረው ጉድጓድ አፋፍ ላይ ስለሆነ ነው። ገብቷችኋል? ሜዳ ላይ አይደለም ብዙዎቻችን የምንኖረው። ጉድጓዱ አፋፍ ላይ ቆመን ስለምንኖር ገፊ ይገፋናል፣ ተንከባለን እንወድቃለን። አይ እዛው በረሃብ በጥም እሞታለሁ እንጂ አልወጣም ብሎ በዛው የሚቀር አለ። እስከ መጨረሻው አቅታ ለመውጣት ጥረት ያደርጋል አይደለም? በክርስትናም እንደዛ ነው መሆን ያለበት። እናታችን ቅድስት ማርያም ግብፃዊትን ዛሬ የምናስባት ስንክሳር ትናንት በአንድ አረፍተ ነገር ሽክፍ አድርጎ ያስቀመጠው ነገር አለ። በገዳም ስትኖር ቀድሞ በለመደችው ዝሙት ሰይጣን ይዋጋት ነበር ይላል። ስንት ዓመትን ያሰቃያት፣ በሌሊት ወንድ እየመሰለ አብሯት እየተኛ የምታውቃቸውን ወንዶች እያመጣ ስንት ስንት ስቃይ ጸናች፣ ታገሰች፣ እግዚአብሔርን ለመነች፣ መብርሃንን ተማጸነች፣ ተሳካላት ተሳካላት። ከርኩሰት ወደ ንጽህና ከኃጢአት ወደ ቅድስና ተመለሰች። እግዚአብሔር ይህንን ሀብት ይህን ጸጋ ሰጣት። ስለዚህ ማስተዋል ያለብን ነገር ራሱ ቅዱስ ዳዊት እንዳለ እመሰ ኃጢአተኑ ትታቀብ፣ አቤቱ የምንሰራውን ኃጢአት እያንዳንዱን ብትቆጣጠር ኑሮ እግዚኦ እግዚኦ መኑ ይቀውም፣ አቤቱ አንድም በሕይወት ማን ቆሞ ይገኛል፣ ትቀስፈው ነበር ሁሉን ሰው። ሁለተኛ መኑ ይቀውም ቅድሜከ ይላል አትናቴዎስ ሲያቀናው። አትናቴዎስ ሐዋርያዊ፣ በነገራችሁ ላይ እንድታውቁት የሚያስፈልገው ነገር የቅዱስ ዳዊት መዝሙር ዛሬ እንደምናውቀው አድርጎ ያዋቀረው ቅዱስ አትናቴዎስ ነው። በነገራችሁ ላይ መዝሙረ ዳዊት ከስንት ነው የሚከፈል? እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ከስንት ነው የሚከፈል የቅዱስ ዳዊት መዝሙር? ጎበዝ እስኪ ተናገሬን። እንደው ሊቅ ነኝ የምትሉ እስቲ ተናገሩ። አሁን እስቲ ነባር አገልጋዮች ተፈተነው። እዚህ ቅዱስ ዳዊት መዝሙር ስንት ክፍል ነው? 10። እሱ አርዕስት ነው። ክፍል 6። እሺ እሺ። ሀ 3፣ ለ 6፣ አመሮሃ 7፣ መ መልሶ የለም። ስንት? በደንብ ተናገሩ እንጂ ምንድነው የምትፈሩ? ተናገሩ። ሀ ነው 3። እሺ ሌላ መልሶ የለም ነው። ምክንያቱም በአምስት ነው የሚከፈለው። የቅዱስ ዳዊት መዝሙሩን ሲደርስ በአምስት ነው። በአምስቱ ህዋሳት ምሳሌነት በአምስት ነው። አምስት መሆናቸው የምታውቁበት መንገድ እኮ አለ። ዳዊት ስትደግሙ አታስተውሉትም? ለይኩን ለይኩን የሚል ቃል እየሄደ እየሄደ ሲደጋገም አታዩም? ተመሳሳይ ቃል እንዴት ዋላችሁ? ለይኩን ለይኩን የሚሉ ቃላት የት የት ነው የሚገኙት? ለይኩን የሚል ካያችሁ ለይኩን ለይኩን ብሎ ከደገመ እሱ የቅዱስ ዳዊት መዝሙር አንድ እንዴ አሜን ወአሜን ለይኩን ለይኩን ታተመ አይደለም? በቃ ክፍል አንድ ማለት እሱ ነው። መዝሙር 40 አስተውላችሁት ከሆነ ሁለተኛው ለይኩን የሚገኘው የት ነው? መዝሙር 71 ላይ። ሶስተኛው ለይኩን የሚገኘው የት ነው? መዝሙር 88። አራተኛው ለይኩን የሚገኘው የት ላይ ነው? መዝሙር 105 ላይ። አሁን አስቡት ስንት ለይኩን አገኘን? አራት ለይኩን ማለት ከፋዩ ነው እንጂ አራት ይዘቱ ስንት ነው? አምስት ነው። ምክንያቱም እስከ 40 1 ነው፣ እስከ 71 2 ነው፣ እስከ 88 3 ነው፣ እስከ 105 4 ነው፣ እስከ 151 5 ነው። 151ኛ የምንላት ያው ሰብህወን ነው። በአምስት ክፍል ነው የተናገረው ቅዱስ ዳዊት። እነዚሁም በአምስት ሕዋሳት ምሳሌ ደራሲ እንዳለ መዝሙረ ዳዊትሰ ገነተ ይመስል ወበይንተ ዝንቱ ተሰራ አንብቦቱ በኩሉ ማኢል በሁልቆ ህዋሳት ሐምስ ዘውስተ አባል ጠቢባነ አይሁድ ይከፍልዎ መጽሐፈ አትናቴዎስ ይብል ወዝውእቱ ቀዳማይ ክፍል ይላል። ፍካሬን ሲጀምር ማለት ነው። ጠቢባን አይሁድን የያዙትን ጥንት ከቅዱስ ዳዊት በኋላ የተነሱ አባቶች የያዙትን ይዞ ቅዱስ አትናቴዎስ ዛሬ በምናውቀው መንገድ አስቀመጠልን። አከፋፈሉን ነው እንጂ ዘሩን አይደለም። ዘሩ የዳዊት ነው፣ አልተቀነሰም፣ አልተጨመረም። እና ቅዱስ አትናቴዎስ ምን ይላል? እግዚኦ እግዚኦ መኑ ይቀውም ቅድሜከ፣ ቅዳሴው ላይ አቤቱ በፊትህ ማን ይቆማል? አንድም ዳዊት ምን አለ? ማን ቆሞ ይቀራል? ሳይቀሰፍ ማን ቆሞ ሊቀር ይችላል? አትናቴዎስ ደግሞ ማን ነው በፊትህ የሚቆመው? ስለዚህ ማሰብ ያለብን ነገር ኃጢአትን ከመስራት መግታት ራስን ከባድ ነው፣ ግን መታገል ነው። ትታገላለህ። ይኸውልህ ለምሳሌ ጸላዔ ሰናያት በቀን 10 ኃጢአት እንድትሰራ አዘጋጅቶልህ ከሆነ ስትታገለው ቢያንስ 5 ታሸንፋለህ፣ በ5 ትወድቃለህ። ለወደቅከው ምን ታደርጋለህ? ንስሐ ትገባለህ፣ ትነሳለህ፣ ትጸጸታለህ። በቃ ይሄ እኮ ስኬት ነው። ትግል ማለት እኮ ምን መሰላችሁ? ጸላዔ ሰናያት እሱ የሚጥለንን ነው እንጂ እኛ የምንጥለውን አያሳየንም። ገብቷችኋል? በጣም ብዙ አሁን እዚች ጉባኤ ላይ ተቀምጣችኋል አይደለም? በዚህ ሰዓት ሌላ ቦታ ብትሆኑ የምትሰሩትን ነገር አስቡት። ተውትና ለምሳሌ ዩቲዩብ ላይ ትገባላችሁ። አንድ ቀን የአባ ሙሴ ጸሊምን ፊልም አጋጣሚ ዛሬ recommend ተደርጎ ገብታችሁ አያችሁት። ሌላ ቀን ደግሞ የሆነ ፊልም አያችሁ። አስቡት። አለመግባቱ ይመከራል። ከተገባ ግን ለሰይጣን የማያጋልጠውን ያኛውን ማየቱ ደግሞ ተመከረ የበለጠ። ስንታገል እንጥለዋል። በነገራችን ላይ በጣም ብዙ እኮ ነው የምንጥለው፣ አይታወቅም እኮ ነው። ስታማቱ ራሱ እኮ ብን ብሎ የሚሄድ ስንት አለ። ግን የሚያሳስበን እሱ የሚጥለንን ብቻ ነው። እንድንሰንፍ አይታችሁ ከሆነ ሰይጣንን አሸንፍ ያውቃለሁ ብላችሁ አስባችሁ ታውቃላችሁ? በጣም ብዙ ቀን አሸንፋችሁታል። የኔ ልንገራችሁ፣ በጣም ብዙ ቀን አሸንፋችኋል። ነገር ግን አሸንፈናል ብላችሁ ደግሞ መውደቅ አይገባም። ለምን? እናታችን ቅድስት ሳራን ሰይጣንን እኮ ራሱ እኮ ነው ሰይጣን መነኩሴ መስሎ መጥቶ ሰይጣንን ድል ነሳሽው አላት። እሱ መሆኑ ገብቷታል። ምንድን ነው ያለችው? እኔ አንዲት ተራ ምስኪን ሴት እንዴት አድርጌ ሰይጣንን ድል ነሳዋለሁ? ኢየሱስ ክርስቶስ ጌታዬ ነው እንጂ ብትል ብን ብሎ ጠፍቷል። እረታ ነው ብላችሁን እንድትታበዩ አይደለም። ነገር ግን ተስፋ እንዳትቆርጡ ማለት ትግል ውስጥ እንድንኖር ይሄ መነሻ እንዲሆነን በሚል ነው። ቅዱስ ዳዊት በብሉይ ኪዳን በረድኤት ዘመን በጸጋ ሳይሆን በረድኤት ዘመን ሲታገለው ኖሯል። ታዲያ ሰው ነውና በኦርዮ ሚስት በቤርሳቤ ምክንያት በደለ። ከዚያ ናታን መጥቶ መከረው፣ ሰማ፣ አዘነ። አዝኖ በዚያ በንስሐ ውስጥ እያለ ማቅ ምንጣፍ ለብሶ ደህና ዋላችሁ፣ ጉድጓድ ምሶ ሰምታችሁኛል። ሳልበዘሰ ምንድን ነው? ጉድጓድ ምሶ በሉ እስኪ፣ ማቅ ምንጣፍ ለብሶ አመድ ነስንሶ። አሁን እንደዚህ ነው ሱባኤው። እንባውን አፍስሶ የሚል ጭማሪ አለበት። እንደዚያው ነው ከተናገራቸው ኃይለ ቃላት አንዱ ይሄ ነው። ተሳሃለኒ እግዚኦ በከመ ዕበየ ሣህልከ። ዝም ብለህ ይቅር በለኝ አይደለም ያለው። ይቅር በለኝ ብቻ አይደለም፣ እንደ ይቅርታ ታላቅነት። ቅዱስ ዳዊት ምን ብሎ ማሰቡ ነው? ለሌላው ሰው በምታደርገው ቸርነት ልክ አይደለም ለኔ። ለምን የኔ ኃጢአት በዝቷል። እውነት ለመናገር እንደዚህ ብሎ እንዲያስብ ያደረገው ለምንድን ነው? ቅዱስ ዳዊት በሁለት ምክንያት በደሉ ከፍ ብሎ ተይዞበታል። አንደኛ መሪ ነው። የእሱ ጥፋት ለብዙ ሰው ጥፋት መነሻ ሊሆን ይችላል። ሁለተኛ ነገር አንድ ጻድቅ ሰውና አንድ ኃጢአተኛ ሰው ቢበድሉ በእግዚአብሔር ፊት እኩል አይመዘኑም። የጻድቁ እጥፍ ነው የሚያዝበት። ለምን? እግዚአብሔር ዋጋውን ጸጋውን ስለሰጠው። አንድ ጸጋ እግዚአብሔር የተሰጠው ሰው ሲበድል ሁለት በደል ነው፣ ማጥፋት ብቻ አይደለም፣ የተሰጠውን ጸጋ እያቆሸሸ ነው። ለዚያ ነው ጻድቃን በጣም የሚጠነቀቁ። አይታችሁ ከሆነ ለጻድቃን ጥቂት ጥፋታቸው ታስገስጻቸዋለች። አቡነ ሀብተ ማርያም ሲያስተምሩ ካፋቸው ፍንጥር ያለች ምራቅ ምክንያት ጌታ 10,000 ስገድ አላላቸው? 10,000። ኋላ በካህኑ ገላጋይነት 3 ብቻ ሰግደዋል። በካህኑ ስልጣን ማለት ነው፣ ጌታ ፈቅዶ። ስለዚህ ቅዱስ ዳዊት ምን አለ? እንደ ይቅርታ ታላቅነት ኃጢአቴን ይቅር በለኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ፣ ከበደሌ ፈጽሞ እጠበኝ። ልብ በሉ፣ በምን አንቀጽ ነው የሚናገረው? የቆሸሸን ነገር ለእኛ ትምህርት እንዲሆን ነው።
እኔ ሳስተምር ነው እንዴ ዝናብ ትዝ የሚለው? ዋይ አብየ ጊዜ ቢሆኑ አብየ ጊዜ አንድ ጊዜ እንዲያው ባልሆነ ጊዜ ደመናው መጣ። ጥቁር ደመና። ጥቁር ደመና ማለት እንግዲህ ሊዘንብ ነው ማለት ነው። ሲያንዣብብና ሲጥል በቃ ብዙ ነገር ሊበላሽ ሆነ። ሄደው ነገሯቸው። ቀና ብለው ተመለከቱት። ኢኮንኩኑ ገብሩ ለኢየሱስ ክርስቶስ አሉ። እኔ በሉ እስቲ አይሰማኝም። የኢየሱስ ክርስቶስ ባሪያው አይደለሁምን? እንደዚህ ነው ያሉት። ከዛ ቀና ብለው በጌታዬ ስም አዝሃለሁ አንተ ደመና ለጊዜው ታቆማለህ ብሎ ደመናውን አስቆሙት። ተበተነ። ዝናቡን አቆሙት። ስልጣን ስለተሰጣቸው ነው። እግዚአብሔር ስልጣኑን ሀብቱን ስለሰጣቸው ነው። የጻድቁ በረከት ይደርብን። ሲናገሩት ቅዱስ ዳዊት ሲናገረው ከበደሌ ፈጽሞ ጠበኝ ከኃጢአቴም አንጻኝ ይላል። ከበደሌ ልብ በሉ፣ ልብስ ሲቆሽሽ ይታጠባል አይደለም? ንገሩኝ እንጂ ልብስ ሲቆሽሽ ይታጠባል። አሁን ይሰማል። አሁን አስቡት፣ አንዳንድ ቆሻሻ ነጭ ልብስ ላይ ይሆናል። አንዳንዱ አፈር የሚመስል ልብስ አለ አይደለ? አፈር ቀለም ያለው ቢጫ ያልሆነ ልክ ወደ ቢጫ የተጠጋ የሚመስል ነገር ድብ ያለ ነገር አለ። አንዳንድ ጊዜ አስታውሳለሁ፣ አንድ ወንድሜ ምን ይለኛል፣ የህልም ነገር ታውቃላችሁ መቼም አገራው አጥፍቷል። አንዳንድ ጊዜ ግን ደግሞ አልፎ አልፎ ተቀባይነት ያለው በዘመኔ ይላል እሱ፣ ከዚች ህልም በቀር ማምናት የለኝም ነው የሚለው። ምንድናት ብዬ ስለው አንድ ገዳም ለአገልግሎት ሄጄ እያለ እዚያ ሆኜ በህልሜ ነጠላዬ በጣም ቆሽሿል እና መታ ልጠብልህ ትለኛለች። አይ ተይው አይታጠብም፣ ተው ልጠብልህ አይታጠብም። ለምን? እድፉ ነው የሚያምርብኝ። እሺ ተው ብላ ሄደች። ከብዙ ወራት በኋላ እቤት ታሞ ይተኛል። ታሞ ተኝቶ የሰራው ኃጢአት ውስጡን ይቆጨዋል፣ ይቆረቁረዋል፣ ይቆረቁረዋል። በዛ ላይ ታሟል። ተኝቼ ይለኛል ከግንባሬ የሆነ ነገር ወጥቷል። ላበት ታውቃላችሁ አይደለም? ላበት አይደለም፣ ዘይትም አይደለም፣ ከዘይት በጣም የወፈረ ያን በነካውበት እጄ ምንም ታጥቤ ላስለቀው አልቻልኩም አለ። ከጭንቀት የብዛት ከግንባሬ የፈሰሰው ነገር አለ እና ተኝቼ ምን ሆነ ነው ስትለኝ፣ አይ ምን አለ እንደ እናት ብታዝኝልኝ ብዬ ስላት፣ አዝኜማ ልጠብልህ ብልህ ቆሻሻ ነው የሚያምርብኝ አልከኝ። ደንግጦ ነቃ፣ ሂዶ ንስሐ ገባ። እችን ብቻ በሕይወት ያምናታለሁ ይላል። እችን ህልም ብቻ፣ ሌላው በሙሉ ቅዠት ነው። ደህና ዋላችሁ። አባ እንጦንስ ምን አሉ? ለሰይጣን ቀላል ሰው ማን ነው አሏቸውና አባ መቃርስ እንደው ሰይጣን እንደፈለገ የሚጫወትበት በጣም ቀላሉ ሰው ማን ነው ሲሏቸው ህልሙን የሚያምን አሏቸው። ገብቷቸዋል። ህልሙን የሚያምን። በዚህ ምክንያት አባ መቃርስ አንድ ህልም ያያሉ። ዞር በልልኛል። በማግስቱ ደገማቸው። አረ ዞር በል ሰለሰ። አረ ድፍን ዓመት አንድ ህልም አዩ። አንተ ስንት ጊዜ ካየው ነው የምታምነው? አባ መቃርስ ስንት ጊዜ አዩት? 365 ጊዜ። በሚቀጥለው ዓመት ጀመረ ደግሞ እንደገና ያው ህልም ደገመ። 2 ዓመት ደምሩት 700 ምናምን። ሶስተኛ ዓመት አራት ድፍን 5 ዓመት ያንን ህልም አዩት። በአምስተኛ ዓመቱ ጨነቃቸው። ህልሙ እኮ ሌላ አይደለም፣ ከተራራው ውረድ በረከትንም ታገኛለህ ነው እኮ፣ ሌላ ነገር የለውም። ይህንንም ራሱ ፈርቶ ለምን እታች ወርጄ ቢያወድመኝስ ጠላት። አባ መቃርስ ላይ ከተበረታታ አባ ጳላሞን ማለት 60 ዘመን በድንግልና የኖረ፣ እርሳቸው በሄዱበት መስመር አጋንንት አይሄድም። እርሳቸውን በራእይ ነው ድንግልናቸውን ያስጣላቸው። አባ ጳላሞን ታላቁን ሰኔ 17 የምናከብራቸውን። ግን የሚገርመው 5 ዓመት ሙሉ አላምንም ያሉት ህልም ከማን ነበረ?
ከእግዚአብሔር ነው። በእውነቱ ለምን እሳቸውን ያክል ጻድቅ እንዴት መጠንቀቅ ጥሩ ነው ብዬ ነው። ለሁሉም ቅዱስ ዳዊት የሚናገረው ራሱን እንደ ልብስ እጠበኝ ከኃጢአቴም እነጻለሁኝ፣ ከኃጢአቴ አጥበ አንጻኝ እንዲህ እያለ ይወርዳል። እንግዲህ ከዚያ ቁጥር 3 ላይ እንዲህ የሚል ኃይለ ቃል አለ። ወኃጢአቴኒ ቅድሜ ውእቱ በኩሉ ጊዜ፣ ኃጢአቴ ዘወትር በምኔ ነው? በፊቴ። ምን ማለት ነው? በዚህ ጉዳይ ላይ አባቶች ይናገራሉ። ኃጢአትን ማሰብ ቅድም አንድ ሰው ምን አለኝ? ዘወትር ጸሎት ላይ ሰውን ኃጢአቴን እያሳሰበኝ መጸለይ አልቻልኩም አለ። ሁለት አይነት ነው። ድርጊቱን ከሆነ የሚያሳስብህ እሱማ ጭራሽ ጸሎት ላይ ሆነ ሌላ በደል ነው። በተለይ እንደ ዝሙት አይነት ነገር ከሆነ መልሰህ ስታስበው በህሊና ሌላ ኃጢአት ነው። አንድ ሰው ቅዱስ ዳዊት ኃጢአቴ በፊቴ ነው ማለቱ ከቤርሳቤህ ጋር ያደረገው ነገር ሳይሆን ኃጢአተኛ ነኝ ማለቴ ዘወትር በፊቴ ነው። ደህና ዋላችሁ። አስቡት፣ እንደ ኃጢአተኛ ሳታስቡ ራሳችሁን የዋላችሁበት ቀን ከእግዚአብሔር የተለያያችሁበት እንደሆነ ማወቅ አለባችሁ። ይህን ማወቅ አለብን። ኃጢአቴ ዘወትር በፊቴ ነው ማለት ዘወትር የበደልኩ የምበድል መሆኔን አልረሳም ነው። እችን ያለው ግን ጸላዔ ሰናያት መንፈስ ቅዱስ እንደ ቅዱስ ዳዊት ኃጢአተኛ መሆናችን እያሳሰበ ልባችንን ትሑት ያደርገዋል። ጸላዔ ሰናያት ግን አንድም ኃጢአቱን መልሰን አስበን ጭንቅላታችን እንዲቆሽሽ ይፈልጋል። ወይ ደግሞ እሱን ማድረግ ካልተቻለ ኃጢአተኛ ነኝ የሚለውን ያስደረጋግመንና መጨረሻ ላይ ተስፋ ያስቆርጣል። አይ ምን ሊያደርግልኝ እኔ አገልግዬ እኔ ምን ተስፋ ቆርጦ አብዛኛው አገልጋይ ወጥቶ የሚሄደው በዚህ ምክንያት ነው። እችን ተናገረ። ከዛ አንተን ብቻ በደልኩ ክፉ ማድረግኩ እንደ ቸርነት ስትሉ የምትሉት ከዚህ አንቀጽ የተቀዳ እንደሆነ እንድታውቁት ያስፈልጋል። ከዚያ ቁጥር 5 ላይ እስመ ናሁ በኃጢአት ተጸነስኩ አለ። የዛሬው በዓል እሱ ነው። ደህና ዋላችሁ። እስመ ናሁ በኃጢአት ተጸነስኩ፣ እነሆ በምን ተጸነስኩኝ? በኃጢአት። ወበአመፃ ወለደትኒ። አሁን ይህንን አንቀጽ ስትመለከቱት ብዙ አይነት ትርጉም ያመጣል። አበው ምን ይላሉ? አንድም ይሄማ ቅዱስ ዳዊት እኮ እንዲህ አለ እናቴ ሔዋን፣ ምክንያቱም በኃጢአት ተጸነስኩ አለና ወበአመፃ ወለደተኒ እምየ፣ በአመፃ እናቴ ወለደችኝ ምን ማለቱ ነው ቢሉ እናቴ ሔዋን ኃጢአትን ጸንሳ በሐልዮ ጸንሳ በነቢብ ወልዳ በገቢር በምታሳድግበት ጊዜ ተወለድኩኝ ማለቱ ነው። ለምን 5500 ዘመን የአባታችን የአዳም የእናታችን የሔዋን ኃጢአት ዓለምን ገዝቶ የቆየበት አይደለም። በዛ ምክንያት ይህን ሲል ነው እናቴ ሔዋን እንዲህ እንዲህ ባደረገችበት ዘመን ተወለድኩኝ፣ በአመፃው ዘመን። አንድም ወበአመፃ ወለደተኒ የሚል ትሩፍ ነው። ትሩፍ ማለት ፋርስ ባቢሎን ያለው አመፃ ኃጢአት በበዛበት በገነነበት ሰው እናቱን ይወዳል አይደለም? ንገሩኝ። ኃጢአት የእናት ያክል እናት ልጇን ልጅ እናቱን የሚወደውን ያክል ኃጢአት ውድ በሆነችበት ጊዜ ተጸነስኩ ተወለድኩ ይላል። በነገራችሁ ላይ እንደ ኃጢአት የሚወደድ ነገር እዚህ ዓለም ውስጥ አለ? ከእናታችሁና ከኃጢአት ማን ነው የምትወዱ ቢባለው እንዴት እንደዚህ ይጠየቃል ይላል ሰው። ማን ነው አብልጣችሁ? አንደኛ የምንወደው ነገር ምንድን ነው? በአፋችን እናት ናት አይደለም ወይ ደግሞ እግዚአብሔር ነው የምንል አይደለም? በተግባርሳ አስቡት። ተርጓሚውን ተመልክታችሁ እንዳለ ኃጢአት እናት ልጇን ልጅ እናቷን የምትወድበትን ያክል። ያ ማለት ዛሬ ይመስለኛል ለኃጢአት ያለን ፍቅር ታውቃላችሁ። በዓለም ደረጃ ሰዎች ኃጢአትን አልችል ብለው አይደለም እኮ የምንሰራው፣ ሆን ተብሎ የሚሰራበት ጊዜ ላይ ነው ያለነው። አንድም የቅዱስ ዳዊትን ታሪክ ያነሷል። የቅዱስ ዳዊት ሐረገ ትውልዱ ዘመዱ ከአዳም ነው። አዳም ሴትን አዳምና ሔዋን ሴትን ይወልዳሉ። ከሴት በሄኖስ፣ ከቃይናን በመላልኤል፣ ከያሬድ በሄኖክ፣ ከማቱሳላ በላሜህ፣ ከኖህ በሴም ይወለዳል። ከአብርሃም በይስሐቅ፣ ከያዕቆብ በይሁዳ፣ ወርዶ ወርዶ ቦኤዝና ሩት ሰለሞን አለ አይደል? በነገራችን ላይ የቅዱስ ዳዊትን ሐረገ ትውልድ ስትመለከቱ ትንሽ ያስገርም። ይሁዳ ፋሬስን የወለደ እንደምታውቁት ከትዕማር ነው። ሰምታችሁኛል? ትዕማር የእስራኤል ሰው አይደለችም፣ ታውቃላችሁ። ይሁዳ ለልጁ እኮ ነው አጋብቷት የነበረ። ኋላ እኮ በሌላ ታሪክ ነው ባሏ የነበረውን ሰው አባት በድብቅ ከሱ ጽንስ የወሰደችው። በዚያ አያበቃም። ወረደና ሰለሞን ማለት የካሌብ ጓደኛ ነው። ከ605,000 አርበኞች ከግብፅ ከወጡት መካከል ምድረ ርስት የገቡ ሁለቱ ናቸው አይደለም? ማንና ማን? ኢያሱና ካሌብ። ጥሩ። ሰለሞንም አለ። ሰለሞን ማንን አገባ? ራኬብን አገባ። ራኬብ ማለት ረዓብ የምትባለው በፊት ዘማ ተብላ የተጠራችው ማለት ነው። ማንን ወለደ? ቦኤዝን ወለደ። ቦኤዝ ደግሞ ማንን አገባ? ሩትን። ልብ በሉ፣ ራኬብም ከእስራኤል አይደለችም፣ ሩትም ከእስራኤል አይደለችም፣ ትዕማርም ከእስራኤል አይደለችም። ከዛ ቦኤዝ ደግሞ ሞዓባዊቷን ሩትን አገባና ማንን ወለደ? ኢዮቤድን። ኢዮቤድ ማንን ወለደ? እሴይን። እሴይ ሁብሊ የምትባል ሴት አገባ። በአንዳንድ ትዳር ወንዶች ጥሩ ሴቶች ጅል ይሆናሉ አይደለም? በአንዳንድ ትዳር ሴቶች ጥሩ ወንዶች ጅል ይሆናሉ። የትኛው ይበዛል? እስቲ መጀመሪያ ወንድሞች፣ በዘመን በትዳር በጣም ጅሉ ሴቱ ነው ወንዱ ነው? ንገሩኝ እንጂ። አረ እንዴት ዋላችሁ? ሴቱ ነው ወንዱ ነው? አረ ንገሩኝ። ወንዱ ነው። ወዴት አወቃችሁት? መቼ አገብታችሁ? እህቶቻችን ማን ነው? ሴቱ ነው። እኔ በጣም የሚያስገርመኝ ነገር ወንድም ሴትም ልባሙ ነው። ጥሩ ባልና ሚስት እኮ ከ10,000 ከ5,000 አንድ ነው አይደል? ቢገኝ አብዛኛው ጊዜ አይታችሁ ከሆነ ወንዱ ጥሩ ከሆነ ሴቷ ጅል ነው የምትሆነው። ለምን እንደሆነ ታውቃላችሁ? የጸላይ ፈተና ነው አውቃለሁ። አንዳንዶቹ አይ የእግዚአብሔር ስራ ነው ጥሬ ከብስል ይላሉ። አታመካኙ። ዋናው ምክንያት መሰላችሁ አንዱ ሲበረታ ሌላኛው ትከሻ ላይ ሄዶ ይተኛል። ገብቷችኋል? አይታችሁ ከሆነ አንዲት ምሳሌ ልስጣችሁ። ወንዱ ቅን ከሆነ መልካም ከሆነ አይታችሁ ከሆነ ሴቷ ግም ትሆናለች። ወንዱ በጣም ኃይለኛ በጣም መጥፎ ሰው ከሆነ ሴቷ ምን ትሆናለች? ግዷን ጥሩ ትሆናለች። የማልነግራችሁ እስኪ ወንድ መጥፎ የወንድ መጥፎ ያለበት ትዳር ሴቲቱ ግም የሆነችበት ታገኛላችሁ? አታገኙም። ወንዱ ግም ከሆነ ስለዚህ ሴቶች መልካም እንዲሆኑ ጸሎታችሁ አንድ መልካም እንድትሆኑ ጅሉን ባል ሊሰጣችሁ መጸለይ ነው። እንግዲህ ተደባዳቢ በጥፊ እያቀመሰ አባሽና እያለ መከራሽን የሚያሳይሽ እየገረፈ፣ የእውነቴን ነው። በጣም አንድ ሰው ሲራገም ድሮ ልጅ እያለው ነው። ምን አድርገዋት እንደሆነ አላውቅም። ሽማግሌ ናቸው። ደብዳቢሽን፣ ገራፊሽን፣ አስጨናቂሽን ይስጥሽ እያሉ ኧረ መድኃኔዓለም እኔ ቅድም እንዲያው መቼም እንዲያው ልበል ብዬ ነው እንጂ እያሉ የእውነቴን አይደለም ነው በእውነቱ አልረሳውም። በጣም ያስጨንቃል። አሁን ደብዳቢሽን፣ ገራፊሽን፣ አስጨናቂሽን ይስጥሽ ዛሬ እንደው ባገኛት ሰጥቷት ይሆን? ለነገሩ ይሆናል አይታወቅም። ማስተዋል ጥሩ ነው ለማለት ነው። ለምን ብትሉ እሴይ ደግ ሰው ነው፣ ጻድቅ ሰው ነው። ሚስቱ ግን እንዲያ እንዲያ ነበረች። ደግሞ ጨርሳ ግም አይደለችም። አሃ አንድ እኮ ነው የተገኘባት። ምንድን ነው እሱ? ጎረቤት ነገረው ይላሉ አንዳንዶቹ በትውፊት፣ አንዳንዶቹ ደግሞ ራሱ አየ ይላል። ከጎረቤት ያለ አንድ ጎልማሳ መልከ መልካም በዓይኑ ሲፈቅዳት ሚስቱን አየ። እሴይ እስቲ ልፈትናት፣ አንድም ለፈተናም ብቻ አይደለም የዚችን ቀን ፈተና ላሳልፋት ብሎ ስንቅ አበጅልኝ ሊሄድ ነኝ መንገድ ሩቅ አገር ብሎ ስንቅ አበጅታ ሰጠችው። ማታ ሲመሽ ያን ጎረቤቷን መስሎ ልብሱን ለዋውጦ ገባ። አብረው አደረች። ሚስት ማን ጋር ነው ያደረች? ጎረቤት ጋር። ኧረ ጎረቤት ጋር ነው። እሴይ ማን ጋር ነው ያደረ? ሚስቱ ጋር። በዚያች ሌሊት ማን ተጸነሰ? ቅዱስ ዳዊት። ምን አለ? እስመ ነው በኃጢአት ተጸነስኩ፣ እናቴ ኃጢአትን እያሰበች ወበአመፃ የኔ አባት የእሴይ ሳይሆን የጎረቤት ልጅ ነው ብላ እያሰበች ወለደች ማለቱ ነው። ይህንን አለ። ከዚያ እነሆ እውነትን ወደድክ የማይነገር ስውር ጥበብን አስታወቅከኝ ማለቱ። በነገራችሁ ላይ የእግዚአብሔር የማይነገር ስውር ጥበብ የሚባል በብሉይ ኪዳን ኦሪት ናት። ስውር ጥበብ የምትባል ኦሪትን እግዚአብሔር ሰጠ ለመላው ዓለም ነው ወይስ ለእስራኤል ነው? ንገሩኝ እንጂ። ኧረ በሞቴ እስራኤል በልስት ተሸኝቷል ጉሮሮ። እሺ እስራኤል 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 በልስቲ ለእስራኤል አይደል የሰጣቸው? ታዲያስ ለዚያ ነው ዘኢይትነገር ህወአ ጥበበከ አይዳይከኒ። ጥበብ ማለት የእግዚአብሔር ጥበብ ማለት እኮ ሕጉ ነው፣ ስርዓቱ ነው። ለማንም ያልሰጠውን ሰውረህ ለእኔ ብቻ ሰጠኝ፣ በደብረ ሲና ለእኔ ብቻ ሰጠኝ። አንድም ወደ አዲስ ኪዳን አምጥቶ ዘይትነገር ህቡአ ጥበበከ አይዳይከኒ፣ እሷም ወንጌል ናት። አንድም ጥበበ እግዚአብሔር የተባለች ስጋዌ ናት። ሰው መሆንህን አስታወቅከኝ።
ይላል። አንድም ጥበብ የተባለች ንስሐ ናት ይላሉ አባቶቻችን። ንስሐ ሰነፉን ጠቢብ ታደርገዋለችና ጥበብ ይላታል አለ። ከዚያ ወረደ። ወደ ቁጥር 10 ላይ እንሂድና አቤቱ ንጹሕ ልቡናን ፍጠርልኝ፣ ልበ ንጹሐ ፍጥር ሊተ እግዚኦ። እችን ጸሎት እስቲ ልበ በሉ እስቲ፣ ንጹሐ ፍጥር ሊተ እግዚኦ። አንድ ላይ እስቲ ልበ ንጹሐ ፍጥር ሊተ እግዚኦ። አማርኛው ምንድን ነው? አቤቱ ንጹሕ ልቡና ምን በልልኝ ፍጠርልኝ፣ መንፈሰ ርቱዐ ሐድስ ውስተ ከርስየ፣ የቀናውን መንፈስ በውስጤ ደግሞ አድስልኝ አለ። ልብ ፍጠርልኝ ሲል እግዚአብሔር እንዴ አንድ ጊዜ ፈጥሮ ሰጥቶት የለ እንዴ? የምን ልብ ነው የሚጠይቀው ቢሎ ይህን አባቶቻችን በምን ይወስዱታል? በቤተ ክርስቲያናችን መፍጠርና መውለድ ይወራረሳል። ለምሳሌ ኦሪት ዘፍጥረት ይባላል። በሌላ አነጋገር ምን ይባላል? ኦሪት ዘልደት ይባላል። ፍጥር ሊተ ማለቱ አዲስ ፍጠርልኝ አይደለም። ልቤን በጎ እንዲያስብ ንጽህና እንዲኖረው አድርገህ አስቀምጥልኝ ማለቱ ነው። የልብ ንጽህና ትፈልጋላችሁ? ከ150 ዳዊት የልብ ቅንነት ይልሃል። ልብ በሉ። የልብ ቅንነት ያለ የት ውስጥ ነው? 150 ዳዊት ውስጥ። ያ ደንቆሮ እንደዚህ ይላል። ከ150 ዳዊት ደግሞ እኮ ከ150 መዝሙረ ዳዊትም ባለ ከ150 ዳዊት ቅዱስ ዳዊትን በ150 አባዝቶት እንዴት ያለ ጋኔን ያደረበት ሰው ነው እንደዚህ ብሎ የሚያስብ እ? በዚህ በወንቅሸት ያለው ያ ጋኔን ያደረበት ሰውዬ የዳዊት መዝሙር የሚደግም ሰው በጣም ነው የሚጠላና ለምንድን ነው ታውቃላችሁ? እስመ ውእቱ ሐጽ ወኩናት ላዕለ ሰይጣናት። ሰሞኑን አላያችሁም? ቪዲዮ እየተሽከረከረ ለምንድን ነው እኔን የምትጠሉ ሲላችሁ፣ አንተ ምናምን ሌሎች ሲያሳዷችሁ በረሃ ነው ባህር ነው የምትገቡ፣ የእኔ ሲሆን ለምንድን ነው ሲኦል የምትሉ? አንተ በበረሃ አታስቀምጠን። አቤት አንተ ቸሩ መድኃኔዓለም። በነገራችሁ ላይ ነዶኝ ነዶኝ ስላለቀልኝ እየሳኩ ነው የማይሆን፣ እየሳኩ ኧረ ምን ብዬ እቃጥላለሁ? ሁሉ እንቅልፍህን እየተኛ ምን አገባኝ? የእውነቴን ነው። የእንታ ራሱ እንታ መምህራችን የእንታ ፍሬህይወት መጥተው እንደው ዛሬስ ደህና ሆናል ሲሉ፣ ኧረ የእሱ ተራ ነው ይናደዱ። መምህራችን ናቸው በጸጋ እንጂ እኔ በ8 ነው በ9 ዓመት እድሜ ሁሉ በልጣቸዋለሁ እኮ። እሳቸው ገና ትምህርት ቤት እያሉ እኔ ስነድ ኖሬያለሁኝ። አሁን እግዚአብሔር በሰጣቸው ጸጋ መምህራችን ናቸው። በቃ ይንደዱ፣ እሱ ራሱ እዚያው ተራዎት ነው ይቃጠሉ። እዚህ የአዲስ አበባው እንዲያደርግ ኧረ የራሳቸው ጉዳይ። ኧረ መድኃኔዓለም ቸው። አሁን ስታስቡት ይህንን እኮ እኔ እርግጠኛ ነኝ እዚህ ዓለም ላይ ከአይጥ የከፋ የለም አይደለም። አይጥ እንደ አይምሮ አይጥ አፍ ብትሰጧት የዚህን ሰውዬ ጋኔንነት መናገር አያቅታትም። እንደው በጣም እኮ ነው የሚገርም። ከእናተ ማህፀን የሚገርማችሁ ነገር ሰው እኔ ከቅዱስ ዳዊት እበልጣለሁ፣ ለምን እሱ የኦርዮን ሚስት እንዲህ አድርጓል። አሁን አስቡት እንግዲህ ከቅዱስ ዳዊት እበልጣለሁ ብሎ የሚናገር እዚህ ዓለም ላይ ራሱ ሰይጣን ከቅዱስ ዳዊት አይበልጥም። አይደለም? አይልም፣ አይልም። ለምን? በጣም ነው የሚጠላው። ቅድም ብያለሁኝ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ችን ያውቃል። በሰማይ ያሉ መላእክት በማን ምስጋና የሚያመሰግኑ? በቅዱስ ዳዊት። በምድር ያሉ ጻድቃን በቅዱስ ዳዊት። አባ ቂርቆስ ማን ናቸው? አባ ያዕቆብ ግብፃዊ በገዳማቸው 40 ደቀ መዛሙርት ይዘው ተቀምጠው እያለ ምን ይመኙ ነበር? አባ ሙሴ ጸሊም በዘመናቸው ነበር፣ ታላቁን ጻድቅ ባየ ነው እያሉ ይመኙ ነበር። ሰይጣን እሱን መስሎ ከቻለ ልምከራቸው አላቸው። እነሱ አባ ሙሴ ጸሊም መስሏቸዋል። አባ ያዕቆብ ሰይጣን መሆኑን አውቋል፣ ግን ሊያውክ አልፈልግም፣ ዝም ብሎ ያየዋል። ልምከራቸው። አዎ ጥሩ። እንደምታውቁት አባቶቻችን ምን ይላሉ? ጠንቋይ ላማሉ ገብርኤል ተጠመቅ ይላል ይላሉ አይደል? እነዛ ነው አይደል? ምን አላቸው? እሺ ወተት አትጠጡ። ጥሩ ነው አይደል? ለመነኩሴ በጥሩ ጀመረ። ጥሩ በሚመስለው ግን አይደለም። 40 40 ቀን ጹሙ አለ። ይህም ጥሩ ነው አይደል የሚመስለው? 40 40 ቀን ቢጾሙ ድፍታ የሚሉ ይደርገው ይችሉታል። ወተት አትጠጡ የሚላቸው ያሉበት በረሃ ብቸኛው የሚበላ ነገር ወተት ብቻ ነው። ሌላ ነገር የለም። እግዚአብሔር ፈቅዶላቸው ነው ያንን የሚበሉት፣ የአጋዘን ወተት የሚጠጡ። አንዲት የመጨረሻዋ ግን ዋናው የሚጠቅማችሁን ልንገራችሁ ስላቸው፣ አዎ አፋቸውን ከፍተው እየሰሙት የዳዊትን መዝሙር እንዳትደግሙ። ለምን ሲላቸው፣ እንዴ እሱ እኮ የኦርዮን ሚስት ቀምቶ እንዲያደረገ ነው። አባ ያዕቆብ እኮ ነው አየው። ከዛ ከሄደ በኋላ ልጆቼ ቅድም ሲያወራችሁ የነበረ ማን ነው? አባ ሙሴ ጸሊም ማለት ምን ሙሴ ጸሊም ነው? ዋናው ጸሊም ጋኔን ነው እንጂ ይሄማ በምን አወቅ አባታችን? ኧረ ወትሮውኑ ሲመጣ ይታወቃል። ግን መጨረሻው እኮ ነው የሚታወቅ። አይታችሁ ከሆነ የዳዊትን መዝሙር ጠላ። አስቡት እስኪ እንደው በሞቴ ጌታችን የዳዊት ልጅ ሲሉት ራሱን የዳዊት ልጅ ብሎ አልጠራም ጌታችን? በደስታ እኮ ነው። እኔ በእውነት ለመናገር የቅዱስ ዳዊትን እግዚአብሔር የከበረ የወደደበትን መጠን አስቡት። ሰዎች ምን ያክል አስቸጋሪ እንደሆንን አስቡ። ምን ያክል የሰው ስዕል ለጥፈ ግድግዳ ላይ ነፍሴን አደራ በሰማይ አንቺ ቸሪቱ አምላክ ወይ ነፍሴን አደራ በሰማይ እንዲህ በሲኦል ይሆናል እንጂ። እንዲያው አንዲት ታሪክ ልንገራችሁ። አብሮ አደጉ የሆነ ሰው አለና ሰውየው በልጅነቱ አንድ አባት አስጠንቅቀውት ነበረ። ይሄን ወደ መተታ መተቱ ሲገባ፣ ወደ ድግምቱ ሲገባ ተው፣ ሁለት ምርጫ ነው ያለ። በዚህ በድግምቱ በዓለም ማንም የማይችል ሰው ትሆናለህ። በጣም ኃይለኛ ሰው ነው የምትሆነው። ነገር ግን ገሃነመ እሳት ብዙ ሰው ይዘህ ትገባለህ። አሁን ብትሰማኝና ራስህን እኔ በማሳይ መስመር ብትሄድ ግን ለነፍስ ድነት ታገኛለህ። እኔ የምፈልገው ዝና ነው፣ የፈለገ ነገር ይሁን ብሎ ነው ትቷቸው የወጣው። እኒህ አባት አሁን በሕይወት የሉም። ፍጹም ሰው ነበሩ። ከልጅነቱ ተው ብሎ አስጠንቅቀውታል። ይህን አሁን ሲሰሙ ተከታዮቻቸው ያው ተረት እኮ ነው ምናምን ይሏቸዋል። ይበሉ። ቅዱስ ዳዊትን፣ ቅዱስ ጊዮርጊስን፣ ቅዱስ ዮሐንስን ሲሳደቡ ካላፈሩ ሌላው ምን ያፍራሉ? እኔ ከዳዊት እበልጣለሁ፣ ከዮሐንስ መጥምቁ እበልጣለሁ፣ ከጊዮርጊስ እበልጣለሁ። አስቡት እንግዲህ። እንዲያው በእውነቱ ሰው እኮ ደግሞ መጠኑን ቢያውቅ ጥሩ ነበረ። እንዲያው ምን አለ ከተወዳደረ በዚህ ዘመን ካሉ አባቶች ጋር ቢወዳደር። ለምሳሌ ከአባ ገሌ በዚህ ዘመን ካሉት እኔ እበልጣለሁ፣ ከገሌ ከሰባኪው እኔ እበልጣለሁ፣ ከሊቃውንቱ እኔ እበልጣለሁ ቢል ጥሩ ነበር። ይሻላል፣ ችግር የለውም። ከእነሱ ቢበልጥ አያስደንቀንም። ግን ያደረበት ጋኔን እንደምታውቁት ችግር ነው ለሁሉም። ወደ ትምህርታችን እንመለስ። ቅዱሱ ምን አለ? ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልቡናን ፍጠርልኝ አለ ትሑቱ ቅዱሱ ሰው። ከዛ ወረደና ወደ ትምህርታችን እንመጣለን። ቁጥር 14 ላይ አድኅነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የመድኃኒቴ አምላክ እግዚአብሔር ከደም አድነኝ፣ ከደም አድነኝ ብሎ አለ። ምንድን ነው ከደም አድነኝ ማለት? ምንት ትርጓሜሁ ለዝንቱ፣ የዚህ ምስጢሩ ትርጉሙ ምንድን ነው? ደም ምንድን ነው ታውቃላችሁ? ደም ፈሶ አይታችሁ ታውቃላችሁ? ደም ፈሶ ስታዩ ምን ይሰማችኋል? ኢትዮጵያ ውስጥ በጣም ከሚያሳዝኑ ነገሮች አንዱ ሰው መግደል የምንለማመደው በእንስሳት ነው አይደል? እንስሳትን ያለመሰቀቅ። አሁን ትንሣኤ ይመጣል እንግዲህ። የእግዚአብሔር ፍጥረት እኮ ናቸው። ባርኮ ጸሎት አድርሶ ጸበል ዙሪያ ገባውን ረጭቶ ስመ እግዚአብሔር ጠርቶ ቢያደርጉት ነውርም የለው ኃጢአትም የለው። ዝም ብለህ ካራህን አምጥተህ ትገዘግዘዋለህ። እሱም እኮ ደማዊት ነፍስ አለችው፣ አንተም አለ እኮ። አንተ ያለች ደማዊት ነፍስ እሱም አለችው እኮ። አንተ የምትበልጠው ሕያዊት ነፍስ ስላለች ነው። የጭካኔያችን ጥግ በጭካኔ ማረዳችን፣ በስርዓት በጥንቃቄ ሳይሆን በጭካኔ ማረዳችን እና ደግሞ ካረድን በኋላ እዛው ላይ ገና ሳይበለት ምንም ሳይል እዛው ላይ ምላሱን አውጥተን እንበላዋለን። ምላስ ሰንበር ይባላል አይደል? የዚህ ዓለም አረመኔ ሰው ማለት ጥሬ ስጋ የሚበላ ሰው ነው። መጽሐፍ ስለከለከለው ብቻ አይደለም። በነገራችሁ ላይ ጥሬ ስጋ የሚበላ ሰው እንደው ሳያይ የሰው ስጋ ወስዳችሁ ብትሰጡት እኮ ምንም ሳያቅማማ ነው የሚበላው። በነገር ላይ ስጋ ቤት የምትበላው የአሳማ ይሁን የሰው ይሁን የፈረስ ምን ታውቃለህ? ሲያርዱት ታያለህ። አይታችኋል። አስቸጋሪ እኮ ነው። አይጣል እኮ ነው። ደግሞ ጋኔን ካደረበት በኋላ የበላይ ሰብን ታሪክ ታውቆ የለ ስላሴን መስሎ ሰይጣን መጣ አይደለም? ልጅህን ሰዋልን አሉት። እሺ አለ። ሰርተህ አምጣ አሉት። ሰርቶ አመጣ። ቀምሰህ ስጠን ብለው አሉት። ሲቀምስ ተሰውሩበት። ከመዝኑ ጥዑም ስጋሆሙ ለሰብአ ዓለም፣ የሰው ልጅ ስጋ እንዲህ ይጣፍጣል ልክ ብሎ እኮ ነው 78 ሰው ጥርግ አድርጎ የበላው። እግዚአብሔር ግን መጨረሻ ለንስሐ ሞት ጠራው። ጥሬ ስጋ አትብሉ።
እንደው በምትወዱት ነገር ይሁንባችሁ። የምትበሉ መድኃኔዓለም ደግሞ መርዝ ያርግባችሁ። እኔ ሌላ ምንም አይደለም። መቼም አሜን እንድትሉ አልጠብቅም። ግን አሜን ብትልም ባትልም መርዝ ይሆንብሃል። እኔ ራሱ ባልልም መርዝ ይሆንብሃል። በጣም ያስገርመኛል። እሱ ብቻ አይደለም፣ ልጅ እያለሁ ደም ፈርፍረው የሚበሉ ሰዎች አይቻለሁ። ደሙ ይቋትና ሲረጋ በምጣድ ተፈርፍሮ፣ እኔ በጣም የሚገርመኝ አንዳንዴ እንዲሁም ቢጣል ነገር የለም፣ ሳምባውን ይበሉታል። አንጀት ነሽ ምንድነሽ ይሄ ኩስ ያለበት ስፍራ ነው። ምንም የሚቀር ነገር የለም። አቤት አቤት ቸሪቱ አምላክ፣ አቤት አቤት። ውሻው ምን ይብላ፣ ድመቷ ምን ትብላ? በጾሙ የስጋ ነገር በዛ አይደለም። ቀድሞ ቢሆን ባጉስ ተብዬ ጆሮዬን ተይዤ ችግር ነበራል። ዛሬ የድሮ ባህል ጠፋ አይደል? ባጉስ የሚባል ባጉስ ግን በነገራችሁ ላይ ምን ማለት ነው? ባጎርስ ነበረ። ያው ጊዜ ሂደት መቼም አንዳንድ ቃላት ለምሳሌ ሚሻ ሚሾ ይባላል አይደለም? ምን ይመስላችኋል? ሚሻ ሚሾ ማለት ሁለት ትርጉም ነው ያለው ይላሉ አባቶቻችን። አንደኛ ውሾ ውሾ ነው፣ ጌታን የሰደቡት ሎቱ ስብሐት። ሁለተኛው ሙሾ ሙሻ ሙሾ ነው፣ ለጌታ ስቅለት የተለቀሰው ለቅሶ ነው ሙሻ ሙሾ። ዋናው ትርጉሙ እሱ ነው። ነገር ነገርን አመጡት ነው ደግሞ ለጉዳያችን ተስበን ከትምህርታችን እንዳንወጣ ለሁሉም የደም ነገር ከተነሳ እንዲህ እንዲህ ያለ ነገር አለ ነው። ከደም አድነኝ ብሎ የተናገረ ማን ነው ብትሉ አዳም አባታችን ነው። ዛሬ ዓመታዊ በዓሉ የምናከብርለት። እንደ አዳም አባታችን መቼ ደም አፍሷል ብትሉ የሰው ሳይሆን የበለሷን ደም አፍሷል። አላፈሰሰም? ተናገሩ እንጂ። አዎ። በምን ታውቋል ብትሉ ቅዱስ አትናቴዎስ ቅዳሴው ደግነቱ እንደው መጻሕፍት ብዙ ስለማትመለከቱ ነው። እንደው በጣም ራሱ በዋሽም አትናቴዎስ ያላለውን አለ ብዬ ባስተምር ራሱ ያው መቀበል ነው አይደል? አታዩማ መጽሐፍ አታስተውሉ። ምን ይላል? አድመውኪያ ለእንትኮ ዕፅ ዘውስተ ገነት፣ በገነት ያለችውን ያችን ዕፀ በለስ ምን አልሻት? አደማሻት። ስለዚህ ነገር ስትደሚ ትኖሪያለሽ ብሎ እግዚአብሔር ረገማት ይላል። ታዲያ የዕፀ በለስ መድማት ምን ድንቅ ነው? ጥቂት ነገር አለ እንዳትለኝ፣ 5500 ዘመን ዓለም ሲደማ ይኖረው በዛ የዕፀ በለስ ደም ምክንያት ነው። ስለዚህ ምን አለ? የዕፀ በለስን ደም አፍስሼ። በነገራችሁ ላይ ከደም አድነኝ የሚለው ሁለት ትርጉም ነው ያለው። ሁለት ትርጉም ነው ያለው። እሱ መጨረሻ የምንመጣበት ነው። አሁን የምንመለከተው ግን ደም ያፈሰሱትን ነው። አዳምና ሔዋን ምን ይላሉ? አድነኒም ደም ከምን አድነኝ? የዕፀ በለስን ደም አፍስሼ ከመጣብኝ ፍዳ አድነኝ ማለት ነው። አባታችን አዳም ታሪኩን ብዙዎቻችሁ የምታውቁት ነው። ቅዱስ ሰው ነው። እግዚአብሔር ያከበረው፣ እግዚአብሔር የፈጠረው፣ በገነት የኖረ። እውነት ለመናገር ከአዳምና ከሔዋን ታሪክ ውስጥ እኔ ይሄ ነው ብሎ ሰው በግልጥ ሊተርከው ሊናገረው የሚችለው ብዙ ጥፋት አያገኝም። ያቺ የዕፀ በለስ ጉዳይ ናት፣ ግን ትልቅ ኃጢአት ናት። ለምን? ፈጣሪነቱን የተገዳደሩት እና በአዳም ሕይወት ውስጥ የምትመለከቱት ነገር ቅድስና ነው። ብዙ የአባታችን የአዳም ነገር ባለፈውም ጉባኤ ላይ ስለተረክ ነው። ዛሬ ያው ሰዓትም ስለማይበቃን ብዙ አናነሳውሳውም። አንዲት ነገር ብቻ ልንገራችሁ። አባታችን አዳም ሲነሳ አብሮ የሚወሳ ወርቅ፣ ዕጣን፣ ከርቤ ያለ አይደለም? ወርቅ፣ ዕጣንና ከርቤ ውዳሴ ማርያም ስትደግሙ ጊዜ ታዩታላችሁ። ወንጌል የምታነቡ ታያላችሁ፣ የምታነቡ ካላችሁም ታዩታላችሁ። ወርቅ፣ ዕጣን፣ ከርቤውን እግዚአብሔር እንዴት ነው የሰጠው ቢሉ በሶስቱ ሊቃነ መላእክት ነው። አበው ምን ይላሉ? አዳም አባታችን እናታችን ሔዋን አንድ ቀን አስደነገጣት። አስደነገጣት ማለት ያው እንደመጨዋወት ባል ሚስቱ ጋር እንደሚጨዋወቱ። ለምን እናታችን ሔዋን አባታችን አዳም ሲፈጠር እንደምታውቁት አዳም ጠዋት በአንደኛው ገጽ የጻፍነውን ጽሑፍ ተመልክታችሁት ከሆነ ለአዳም አዳም በከመ ትርጓሜ ስሙ ነው የሚለው። ለአዳም አዳም ገብቷቸዋል። ለአዳም አዳም ይባላል። ለምሳሌ አዳም ማለት ውብ ነው አይደል? ለአዳም አዳም ማለት አዳም ስሙ ነው። እንደገና አዳም ውብ ማለት ነው። ለአዳም አዳም ማለት ውብ ለሆነው አዳም ለማለት ነው። ስሙ የተደጋገመ ይመስልም ተደጋግሞ አይደለም። እንደዚህ አሳምሮ ፈጥሮት ሔዋን አብራ ነበረች እኮ። ሔዋን በሳምንቱ ተፈጠረች አይደለም። አዲስ ፍጥረት የለም ከ6 ቀን በላይ። ከጎኗ ወጣት። ሲያወጣት ጌታ ስንት አጥንት ነው የወሰደ? ንገሩኝ።
ሴቶች ኩራታችሁ አንዲት አጥንት እኮ ነች። አስቡ፣ አንዲት አጥንት ያችኑ እግዚአብሔር የአዳምን በምን ሞላት ይላል? ስጋ ሞላት። በነገራችሁ ላይ ሔዋን ከአዳም በቀኝ ነው በግራ ነው የተፈጠረች? በቀኝ ነው። ጎበዝ ተምራችኋል። የዛን ሰው እየዘፈን እየሰማ ከግራ ይላል ሰው። በእርግጥ ትርጓሜ ላይ ከግራ የሚል አለ። አንድም ከግራ ይልና የለም የለም ከቀኝ ነው። በምን ታውቋል ይሉ ጌታ የተወጋ ቀኝ ጎኑን ነው። ቀዳማዊ አዳም ከቀኝ ጎኑ ሔዋንን አስገኘ፣ ግን ወደ ዓለም ሞት መጣ። ዳግማዊ አዳም ክርስቶስ ግን ከቀኝ ጎኑ ማየገቦ ደመገቦ አወጣ፣ ለዓለም ድነት ተገኘ ስለማለት። ታዲያ ወስዶ አዳም አባታችንን አጥንቱን ሲያወጣ ማእከለ ነቂዕ ወነዊም አደረገው በመተኛትና በመንቃት መካከል። ለምን ቢሉ በሁለት ምክንያት ነው። አንደኛ ለጊዜው በጣም ቢተኛ ሲነቃ በደነገጠ ነበር። ምኒቱ መጣችብኝ ደግሞ እንደዛ እንዳታሰኙ አደራችሁን። ምኒቱ መጣችብኝ የሚያስ እንዳይል፣ በጣም ነቅቶ ደግሞ እንዳይሰማው፣ ምነዋ እግዚአብሔር አስተኝቶም እንዳይደነግጥ በደንብ አንቅቶም እንዳይሰማው ማድረግ አይችልምን ቢሉ ለኋላ ዘመን ምሳሌ ሊሆን። ማእከለ ነቂዕ ወነዊም ማለት የክርስቶስ ምሳሌ ነው። ክርስቶስ በመቃብሩ ነው። ማእከለ ነዊም ስጋ፣ ማእከለ ነቂዕ ነዊም ለስጋ ነቂዕ ለመለኮት፣ ንውም በትስብእቱ በስጋው ወንቁ በመለኮት ስለሆነ አዳም አባታችን የዳግማዊ አዳም የመድኃኔ ዓለም ምሳሌ ስለሆነ እዚያ ሲቀና ሲል አያት። ዛቲ ስጋ እምስጋዬ፣ የች ስጋ ከኔ ስጋ። ለዚያ እኮ ነው በነገራችሁ ላይ ባልና ሚስት ስንት ናቸው ነው የሚባል እንዴ? ሲፈጠሩ እኮ እንደዚያ ነው። አዳምም መሰከረ፣ ዛቲ ስጋ እምስጋዬ ወአጽም እምአጽምየ ለትኩነኒ ብእሲትየ፣ ሚስት ትሁነኝ አለ። ወሰመያ ሔዋን፣ ሔዋን አላት የሕያዋን ሁሉ እናት ሲላት እና አንድ ቀን ሲያስደነግጣት ሥላሴ የተናገሩት ምነዋ ልጃችን ማጫ ሳትሰጠን ጥሎሽ የምትሉት ማለት ነው። ጌታዬ ከአንተ የሌለ ከኔ ያለ ምን አለና ምን እሰጥሃለሁ አለ። እንኪያስ ስርዓት እንዲሆን ብሎ ሚካኤል ወርቁን፣ ገብርኤል ከርቤውን፣ ሩፋኤል ዕጣኑን ይዘው አምጥተው ሰጡት። ለእሷ ሰጣት፣ መልሳ ሰጠችው። ከዛ አዳም ለሴት፣ ሴት ለሄኖስ እያለ ከኖህ ደረሰ። ኖህ ወደ መርከብ ይዞት ገባ። ከመርከብ ሲወጣ ለሴም ሰጠውና ለመልከ ጼዴቅ አሸክሞ አስይዞ አጽመ አዳምና ወርቅ ዕጣን ከርቤውን ቀራንዮ ወሰደው። ቀራንዮ ላይ አጽመ አዳምን ቀበረው፣ ወርቅ ዕጣን ከርቤውን አስቀምጠው። ከዚያ በጊዜ ሂደት ሲያዝ ሲያዝ ሲሳሳብ ከዳዊት ከሰሎሞን ደረሰ። ከዳዊት ከሰሎሞን በኋላ ፋርስ ባቢሎን ተማርከው ሲወርዱ አብሮ ወረደ። ኋላ ሰብአ ሰገል መልሰው አመጥተው ለጌታ ገበሩለት፣ ሰጡት። እመቤታችን ተቀብላ እኩሉን መጸወተችና ለቅዱስ ጴጥሮስ ሰጠችው፣ ለሊቀ ሐዋርያት። ቅዱስ ጴጥሮስ እኩሉን መጸወተና ለቀሌምንጦስ ለደቀ መዝሙር ሰጠው። ቀሌምንጦስ እኩሉን መጸወተና ሰወረው። ከዚያ በኋላ የት እንዳለ እግዚአብሔር ብቻ ነው የሚያውቀው። የወርቅ ዕጣን ከርቤ ታሪክ ነው። አባታችን አዳም የዕፀ በለስን ደም አፍስሼ ከመጣብኝ ፍዳ አድነኝ፣ ከደም አድነኝ ብሎ አለቀሰ፣ ጸለየ፣ ለመነ። እሱም ብቻ አይደለም፣ እግዚአብሔር ዓለምን አዳነ። የሱን ጸሎት ሰምተው መድኃኔዓለም ከደም ያድነን። ሁለተኛ ከደም አድነኝ ያለ ራሱ ቅዱስ ዳዊት ነው። ለምን ቢሉ ቅዱስ ዳዊት የኦርዮን ደም አፍሷል። ታሪኩ እንደምታውቁት የቅዱስ ዳዊት ነገር ታቦተ ጽዮን ወደ ጦርነት ስትሄድ ታሪኩን ታውቃላችሁ አይደል? እዚህ በፊት ተርከናል። ጸላዔ ሰናያት ዳዊትን መጣል ፈለገ። ለምን? እስራኤል በዛ ዘመን ከብረው ገነው የሚኖሩ በሱ ምክንያት ነው፣ ፀሐያቸው ነው። ስለዚህ ማውደም ፈለገ። የቅዱስ ዳዊት ደግሞ ኃይሉ እግዚአብሔር በረድኤት አብሮ ያለው ከታቦተ ጽዮን ጋር ነው። ስለዚህ ከታቦተ ጽዮን ማለያየት ፈለገ። ስለዚህ ዳዊት ወደ ጦርነት እንዳይወጣ ለማድረግ ስብሰባ ሲያዝ፣ የስብሰባ ምክንያት ደግሞ ቅዱስ ዳዊት መድኃኒት ጠጥቶ ታሞ ተነስቶ ሰውነቱ ገና ሳያገግም ገመምተኛ እያለ ጦርነት መካከል ቢገባ የጎልያድን ታውቁታላችሁ አይደል? አታውቁትም? በጣም ረጅም። የጎልያድ ዘመዶች አራቱ ረፋይን ሊገሉት ነበር ቅዱስ ዳዊት። አእላፈ እስራኤል ብሎ ተዝለፈለፈ። አቢሳ መጥቶ መከተና መጥቶ እነሱን ገደላቸው። ዳዊት አዳነ። ኋላ ስብሰባ ተደረገ። ኢትጥፋእ ማኅቶቶሙ ለእስራኤል፣ የእስራኤል ብርሃናቸው አንተ ነህ፣ አትጥፋብን። ስለዚህ ጦርነት አትሄድም ብለው ከለከሉት። ታቦተ ጽዮንን ይዞ ወደ ኢሎፍላውያን ሊዋጉ ሲሄዱ ቅዱስ ዳዊት ቀረ። በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ከተክል ቦታ ገብታ ቤርሳቤህ
በረፋድ ላይ ነው። ይሄ የ4 ሰዓት የ3 ሰዓት ተኩል ፀሐይ አለ አይደለም? ቅባት ሰውነቷን ተቀብታ የፀሐዩ ብርሃን ከውሃው ላይ ከውሃ ያረፈው ተንጸባርቆ ገላዋ ላይ ሲያንጸባርቅ ሌላ ፍጥረት መሰለች። በዚህ ምክንያት ድቀት አገኘው። ኋላ ኦርዮ መጥቶ አብሯት እንዲያድር ጥረት አደረገ። ከአንዴም ሁለት ሶስቴ እምቢ ስለው አይ አውቆብኝ አይደለ ብሎ የሞቱን ደብዳቤ አስይዞ ላከው። ጦርነት ሂዶ ኦርዮ ተገደለ። የኦርዮ ደም በእግዚአብሔር ፊት ጮሆ ተሰማ። ናታን ተላከ፣ ገሰጸው። በአንድ ነዳይና በአንድ ሀብታም አመሳስሎ ምሳሌ ነገረው። መጨረሻ ላይ ቅዱስ ዳዊት ምን አለ? መንፈሰ ረድኤት ለጊዜው ተለይቶታል፣ ማስተዋል አልቻለም። ሕያው እግዚአብሔር ምስክሬ ነው፣ ይህን ያደረገ ስለ አንድ ፈንታ አራት ይከፍላል አለ። ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ በራስህ ፈረድክ። እስመ አንተ ገባሪሁ ለዝ ኩሉ፣ ይህን ሁሉ ጥፋት የሰራው አንተም አይደለህ? ደነገጠ ዳዊት። ከእግዚአብሔር ጋር ተጣልቼ የምሸሸግበት ጓዳ፣ የማመልጥበት ቀዳዳ፣ የምመክትበት ጋሻ ወዴት አለኝ? እንዴት ልሁን አለው። ናታን ምን አለው? በሽታውን ነግሬ መድኃኒቱን ሳልነግርህ እሄዳለሁን? ንስሐ ግባ አለው። ዕለቱን ወዲያውኑ ዞር ብሎ ጉድጓድ ቆፈረ፣ ማቅ ምንጣፍ ለበሰ፣ አመድ ነሰነሰ። መሬት ላይ ብቻ እንዳይመስላችሁ እራሱ ላይ ነሰነሰው። የሚገርማችሁ ሲያለቅስ የመኳንንቱም እንዳደረጉ ምን አደረጉ መሰላችሁ? ቅዱስ ዳዊት መዝሙር 6 ላይ አይታችሁት ከሆነ ወበአንብዔ አርሐስኩ ምስካብየ፣ በእንባዬ መኝታዬን አራስኩት ይላል አይደል? ዳዊት ንስሐ የገባ መኝታው ላይ ተኝቶ ነው እንዴ? አይደለም። ለምን እንደዛ አለ ቢሉ ምንስ ቢሆን ንጉሠ ነገሥት አደለ ብሎ ማቅ የነሰነሰበት አመድ የነሰነሰበት ማቅ የለበሰበት ቦታ ላይ ዙፋን አመጡለት። አልፈልግም አላቸው። ትንሽዬ እንደ መከዳ አይነት አመጡለት። እሱንም እምቢ ብሎ መሬት ላይ ሆኖ ግን በዚህ በክንዱ ተንተርሶት ተጎንብሶ ሲያለቅስ አልጋው ርሶ ነበር ወደ መሬት የሚወርድ እንባው። ኋላ ግን ናታን መጥቶ ምን አለው? ያን ጊዜ ነበር ይሄን የጸለየው። ምን አለ? አድነኒም ደም አፍስሼ የንጹህ ሰው የኦሪዮን ደም አፍስሼ ከመጣብኝ ፍዳ አድነኝ ብሎ አለ። ናታን መጣና በነፍስ ምሬሃለሁ፣ በስጋ ግን ደም ያለ ደም አይነጻምና በገዛ ልጅ ትሰደዳለህ፣ እዋጋለሁ እንዳትል ጠቡ ከእግዚአብሔር ነው አለው። ከዛ በኋላ ያው ዳዊት የደረሰበት ስቃይ አንድ ሁለት ተብሎ አይነገርም። ከፈለ። ሲከፍል ግን በራሱ ብቻ እንዳይመስላችሁ፣ በራሱ ስደት ብቻ አይደለም የከፈለ። ስለ አንድ ፈንታ አራት ብሎ የለ አራት ልጆቹን ከፍሏል። ቴማንን ከፍሏል። አቤሴሎምን ከፍሏል። ያ የመጀመሪያው ጅሉ እህቱን ያስነውረው ደግሞ ማን ይባላል? አምኖንን ከፍሏል። ያ መጀመሪያ ቤርሳቤ የጸነሰችውን ከፍሏል። አራት ልጅ ከፍሏል ቅዱስ ዳዊት። ስለዚህ ምን አለ? አቤቱ ከደም አድነኝ አለ። የቅዱስ ዳዊት ነገር ከደም አድነኝ የሚለው ከተነሳ አንዲት ታሪክ ልንገራችሁ። ዛሬ ሐሙስ ነውና ዳዊት ዘነግሰን አንብባቸዋል አይደለም? ለእስራኤል የነገሰ ዳዊት አመ ይትነሥኡ ላዕሌሁ ዕልዋን ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ ማዘቅተ ቤተልሔም። ቅዱስ ዳዊት ተወለደ ብለናል። ከእሴይና ከሆብሌ የት? ቤተልሔም ተወልዶ ያደገባት ስፍራ ናትና በገና የደረደረባት፣ ምስጢረ ቤተክርስቲያን የተማረባት፣ የተሾመባት፣ የከበረባት፣ የገነነባት ስፍራ ናትና ምንም እንኳ 7 ዓመት በኬብሮን 33 ዓመት በኢየሩሳሌም ቢነግስም አንደኛ ግን ቤተልሔም ይወዳት ነበር። ስለምን ወደዳት ይሆን? ተወልዶ ቢያድግባት፣ አንድም ቤተልሔም ኋላ ክርስቶስ እንደሚወለድባት በምስጢር ቢረዳ ከቤተልሔም ምንጭ ሊጠጣ ወደ ለምን ታሞ ተኝቶ ልጅነቱ ትዝ ቢለው አንድም የቤተልሔሟ እንደ ልደታዋ ሕይወትነት ያላት ናት። ያን ጊዜ ፍጡነ ተንሥኡ መላእክተ ሐራሁ የጦር አበጋዛችሁ አድኖን፣ ኢያቡስቴ፣ ኤልያና፣ አቢሳ የጦር አበጋዞቹ ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን። ቅዱስ ኤፍሬም ምን አለ? በጠላት አውራጃ ምን አለ? ተዋጉ አለ። ግን ተዋግተዋል? በታሪኩ አልተዋጉም። ለምን ቅዱስ ኤፍሬም ተዋጉ አሉ ቢሉ ለመዋጋት ጨክነው ስለሄዱ ደማቸውን ለማፍሰስ ጭካኔያቸውን አይቶ ነው እንጂ ኢሎፍላውያን ሲደርሱ ምን ሆናችሁ ነው አላቸው። ጌታችን ንጉሳችን ውሃ ይፈልጋል፣ ወይ ታሳልፉናላችሁ፣ ካልሆነ ተዋግተን እንቀደዋለን አሉ። አይ እነዚህማ ሳይለውጡ አይለወጡም፣ ሳይገሉ አይሞቱም፣ የማርያም መንገድ ይባላል ዘንድሮ፣ እንክፈትላቸው ተብሎ ተከፍቶ ቀድተው አመጡ። ወስደው ሰጡት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዎ መጠው ነፍሶሙ ለቀትል በእንቲአሁ ከዐወ ውእተ ማየ ወኢሰትየ እምኔሁ። ምን አለ? ብትጣሉ ቢገሏችሁ ኖሮ የእናንተን ደም መጠጣት አይደለምን ብሎ ቅዱስ ዳዊት ያማረውን በሕመሙ ጊዜ ያማረውን ውሃውን ምን አደረገ? አፈሰሰ። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ይሄም ጽድቁ ነው ተቆጠረለት። ከሰማዕታት ሁሉ ከጻድቃን ብቻ ሳይሆን ከሰማዕታትም ተቆጥሮበታል። ለምን ቢሉ በአባ መቃርስ ገዳም የአባ መቃርስ ተማሪ ትኩስ እንጀራ ትኩስ እንጀራ ይላል ታሞ ተኝቶ። በገዳም ትኩስ እንጀራ የለም። ለምን? በአባ መቃርስ በአባ አንጦንስ ገዳም ሁለት ጊዜ ነው በዓመት እህል የሚበስል። እናንተ ስንት ጊዜ የምታበስሉ? በቀን ራሱ 3 ጊዜ 4 ጊዜ ነው አይደለም? በዓመት ሁለት ጊዜ ነው የሚበስል፣ በየ6 ወሩ ነው። ትኩስ እንጀራ አለ። ትኩስ እንጀራ ያለበት ደግሞ እስክንድሪያ ይባላል። እስክንድሪያ ለመሄድ ደግሞ በርበር የሚባሉ አረመኔዎች አሉ። የዛሬው ናይጄሪያ የሆኑት ማለት ናቸው። ሰው ያርዳሉ፣ አያሳልፉም ክርስቲያን ካገኙ። አባ መቃርስ የማን ወንድም ትኩስ እንጀራ አለ እያለ ይሞታል ብሎ ወጥቶ ሄደ። በርበርን አልፎ እንጀራ ይዞለት መጣ። በነገራችሁ ላይ አባ መቃርስ በእግሩ ሄዶ 100 ኪሎ ሜትር ነው ይባላል። ግን ትኩስ እንደሆነ አመጣው። 100 ኪሎ ሜትር ማለት አስቡት እንግዲህ እዚህ ደባርቅ ነው። ትኩስ እንደሆነ አመጣው። ደርሶ መልስ 200 ኪሎ ሜትር ትኩስ እንደሆነ አመጣለት። አባቴ አለው፣ አቤት። ቢገሉ ኑሮ በርበር ያንተ እንደመብላት አይደል አለው። ኧረ እባክህ ልጄ ብላ አለው። ኋላ ምን አሉ መነኮሳት ሰብስበው፣ አይ የአባታችን ድካምም ያንተ ማምሮትም አይቅር ብሎ ግልግል አብልተውታል። ዳዊት ግን እምቢ ብሎ አፍሶታል። ስለዚህ ቅዱስ ዳዊት በሌላ አንጻር ምን አሳየን? እኛ ደም እንኳ ባናፈስ በእኛ ምክንያት ደም ቢፈስ ደም ከማፍሳሽነት ይቆጠርብናል። ደህና ዋላችሁ። ፌስቡክ ላይ በጻፍከው ነገር ሰው ቢጋደል አንተ ደም አፍሳሽ ነህ፣ ደም አፍሳሽ ነህ። ስለዚህ ከደም አድነኝ አለ አምላከ ቅዱስ ዳዊት። ከደም ያድነን። ሌላ ከደም አድነኝ ያሉ ትሩፋን ናቸው። ለምን ከደም አድነኝ ያሉ ቢሉ ነቢያትን ገለዋል። ነቢያትን ገለን ካመጣ ነው ፍዳ፣ በነቢያት ደም ከመጣብን ፍዳ አድነን። አንድም ለእግዚአብሔር ይቀርብ የነበረውን የበጉን ደም ለጣዖት ከማቅረባቸው የተነሳ በዚህ በደሙ ምክንያት ከመጣብን ፍዳ አድነን አሉ። ምክንያቱም ለጣዖት በጉን ለጣዖቱ ለእግዚአብሔር የሚሰዋውን በግ ለጣዖት ቢሰውት ናቡከደነጾር መጥቶ ባሪያ አድርጓቸዋል። 70 ዓመት ገዝቷቸዋል። አንድም ከደም አድነኝ ብሎ የተናገረ ምእመን ነው። ስለምን እንዲህ ይሏል ብሎ በሁለት ከፍሎ ይመለከቱታል። አንድም ደም ያፈሰሰ ሰው ካለ ወይ ደም ለመፍሰሱ ምክንያት የሆነ ሰው ካለ በዚያ ምክንያት ከመጣብኝ ፍዳ አድነኝ። አንድም ከደም አድነኝ ማለት እኔ እንዳላፈስ ብቻ አይደለም፣ ሰው የኔን ደም እንዳያፈሰውም አድነኝ ነው አይደለም? ቅዱስ ዳዊት አድነኒ እግዚኦ እምብእሲ እኩይ፣ አቤቱ ከክፉ ሰው ምን በለኝ አድነኝ፣ ደም ከሚያፈስ ሰው አድነኝ ይላል። የመጨረሻውን አንድ ትርጉም ግን ልንገራችሁ። ከደም አድነኝ የተባለ ቆይ የመጨረሻው አይደለም፣ አንድ ይቀራል። ለአይሁድ የተነገረውን ረስቼዋለሁ። ከኃጢአት ሁሉ የከፋ እግዚአብሔርን መግደል ነው አይደለም? ስጋችን በተዋሃደበት ወራት ገድለውታል። ከአይሁድ ወገን አንድም ክርስቶስን ከሰቀሉ በኋላ የተጸጸቱ አሉ አይደለም? እነሱ ምን ይላሉ? ከደም አድነኝ፣ ያንተን አንድያ ልጅህን ደም ከማፍሰስ የተነሳ ከመጣብኝ ፍዳ አድነኝ። አንድም በዳግም ምጽአት እነዚህ አሁን በዓለም ያለው አመፀኛ አይሁድ ሁሉ ያላመነው ጌታ ለፍርድ ሲመጣ ሲመለከቱት ይገርማቸዋል። ሰቃዮቹ ምን ብለው እፎ ኮነ ወልደ እጓለ እመሕያው፣ እንዴት እግዚአብሔር ከሰው ተወለደ? ወለቅዱሳን ኮነት ርስቱ፣ ለቅዱሳን ርስት ተሰጠች፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ ርስት ብለው ይላሉ። ያን ጊዜ ያምናሉ በክርስቶስ፣ እምነታቸው ግን አይጠቅማቸውም፣ ከገሃነመ እሳት አያድናቸውም። ስለዚህ አንድያ ልጅ ደም አፍስሼ ከሚመጣብኝ እንግዲህ መጨረሻውን ከባድ ትርጉም ልንገራችሁ። ካህናት የሉም እንጂ ለካህናት ነበረ መጀመሪያ፣ ቀጥሎ ለእናንተ ለእኔ ለሁላችን ነው። እግዚአብሔርን ባለመፍራት በቤተ መቅደስ ላይ ቆሞ በጌታ ስጋ ወደሙ በማይገባ መንገድ የጌታ ስጋ ወደሙ ላይ በጣም እኔ በተለይ ውጭ ሀገር ያሉ የጌታን ስጋ የመናፍቃን መንበር ላይ የሚሰዋሉ፣ የመናፍቃን church ላይ የሚሰዋ ደጋግሜ ተናግሬያለሁ። እነዚህ ሰዎች ደም አፍሳሾች ናቸው። በሚገባ አይደለም። ካህን የክርስቶስን ስጋ ይፈትታል አይደለም፣ ደሙንም ይቀዳል። እሱ እግዚአብሔር በፈቀደው መንገድ ነው። በማይሆን መንገድ ስታደርገው ግን አንተ ቁጥር ከአይሁድ ነው፣ ደም አፍሳሽ ነህ። እሱ ብቻ አይደለም፣ የእግዚአብሔርን ስጋ ወደሙ በድፍረት ብትቀበለው አንተ የክርስቶስ ደም ጠላት ነህ። ይህንንም የነገረን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 11:27 ላይ ምን ብሏል? ሳይገባው የጌታን ስጋና ደም የተቀበለ የጌታ ስጋና ደም ምን አለበት? ዕዳ። ደህና ዋላችሁ። ስለዚህ ስጋውን ደሙን ከመቀበላቸው በፊት አድነኒም ደም ከደም አድነኝ። ለምን? ሳይገባው የተቀበለ ሰው የጌታ ደም ዕዳ አለበት።
እግዚአብሔር አምላካችን በቸርነቱ የቅዱስ ዳዊት ሀብቱን የቅዱሳንን በረከታቸውን ያሳድርብን። እንደ ቅድስት ማርያም ቶማስ ዛሬ የጌታን ጎን የዳሰሰበት ቀን ነው። እንደነዚህ ሁሉ ቅዱሳን ጸጋውን፣ ክብሩን፣ ማስተዋሉን፣ ረድኤቱን ለሁላችንም ያድለን። እንግዲህ ጥቅልል ሲል የዚህ ሁሉ ትምህርት ወደ መጨረሻ ያው ሰዓት ስለሌለ ነው እንጂ አሰንያ እግዚኦ በስምረትከ ለጽዮን፣ ጽዮንን በውዴታ አሰማምራት ይላል። ጽዮን የሚለው የራሱን ሰውነት ነው። አንድም የኛ አካል፣ አንድም ቤተክርስቲያን ናት፣ አንድም ሀገር ናት። አቤቱ አሰማምራት፣ በሚጠት አሰማምራት። ወይታነጽ አረፋቲሃ ለኢየሩሳሌም፣ የኢየሩሳሌም አጥሮቿ ቅጥሮቿ ይታነጹ ይሰሩ ይላል። ለምን? በጠላት ዘመን ፈርሰው ነበረ። የእኛም ቅርሶቻችን፣ አጥሮቻችን፣ ድንበሮቻችን ፈርሰውብናል። ከግል እስከ ቤተክርስቲያን እስከ ሀገር ድረስ መድኃኔዓለም ቅጥሮቻችን የሚሰሩበትን በጎ ዘመን ያምጣልን። ማጠቃለያው ምንድነው? መዝሙር 50ን ከቻላችሁ በቃላት ነው። ቅድም የእንታን የነገርኳችሁ እንድናደርገው 3 ጊዜ ባይቻል በቀን አንዴ መድገም ይቻላል። ይሄ ማለት ግን መዝሙረ ዳዊትን ትቶች ብቻ ድገሙ አይደለም። መዝሙረ ዳዊትንማ ድገሙ፣ ይችን ተጨማሪ ነው። መዝሙረ ዳዊት እንዳቅማችን እንድገም፣ ይችን ግን ለተጨማሪ ጸሎት በሰርክ ጊዜ መዝሙረ 40 በጠዋት ወደ ቤተክርስቲያን ስንገሰግስ መዝሙር 62 እጅግ የታወቀ ነው። የመጨረሻ የሚሆነው ጌታችንን አምላከ ቅዱስ ዳዊትን አመስግነን ነው እንጨርሳለን። ይኸው ምስጋና ምንድነው? ቅዱስ ዳዊት መጨረሻ ላይ የተናገረው ነው አይደለም? ንዑሳነ መሃዌን ከመናገሩ በፊት መዝሙር 50 ቁጥር 1 ላይ ምንድን ነው የሚለው? ሰብሕዎ ለእግዚአብሔር በቅዱሳኑ፣ እግዚአብሔርን በምኑ አመስግኑት? በቅዱሳኑ አመስግኑት። ሰብሕዎ በጽና ኃይሉ፣ እግዚአብሔርን በኃይሉ ጽናት ምን በሉት? አረ በደንብ በሉ። ሰብሕዎ በክህሎቱ፣ እግዚአብሔርን በቻይነቱ ምን በሉ? አመስግኑ። ሰብሕዎ ለእግዚአብሔር በከመ በዛ እበዩ፣ እንደ ክብሩ እንደ ጌትነቱ ታላቅነት እግዚአብሔርን አመስግኑት። ሰብሕዎ በቃለ ቀርን፣ እግዚአብሔርን ቃለ ቀርን ማለት በቀንደ መለከት፣ ቀንደ መለከት እየለፋችሁ እየነፋችሁ ወይም በዜማ መሳሪያ ከተባሉት ካንዱ በቀንደ መለከት ምን በሉ? አመስግኑት። ሰብሕዎ ለእግዚአብሔር በመዝሙር ወበመሰንቆ፣ እግዚአብሔርን በበገናና በመሰንቆ አመስግኑት። ሰብሕዎ በከበሮ ወበትፍሥሕት፣ ከበሮ እየመታችሁ ደስ እየተሰኛችሁ እግዚአብሔርን አመስግኑት። ሰብሕዎ በአውታር ወበእንዚራ፣ አውታር ባለው በገና እንዚራ ባለው በገና እግዚአብሔርን አመስግኑት። ሰብሕዎ በጸናጽል ዘሰናይ ቃሉ፣ ሲሰማ እጅግ በሚያምረው በጸናጽል አመስግኑት። ሰብሕዎ በጸናጽል ወበይባቤ፣ ጸናጽሉን በባዶ ሳይሆን ከቃል ምስጋና ጋር ጨምራችሁ አመስግኑት። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ ማንን ያመስግን? እግዚአብሔርን ያመስግን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። አምላከ ዳዊት፣ አምላከ ነቢያት፣ አምላከ አበው ሰላሙን፣ ቸርነቱን፣ ፍቅሩን፣ አንድነቱን ለሁላችን ያድለን። የቅዱስ ዳዊት ሀብቱን የንጹሐን የአባቶቻችን የአዳም የሔዋን የኖህ ልደቱ ነው ዛሬ፣ የሃይከል የቶማስ የቅድስት ማርያም ግብፃዊት የሁሉንም ቅዱሳን ጸጋ በረከት ያሳድርብን። አንዲት ጊዜ ዝማሬ ዳዊትን ብለን ስብሐት ብለን እንጨርሳለን ማለት ነው። በቅድስት ሥላሴ በአምላከ ዳዊት በእመቤታችን በድንግል ማርያም ባከበራቸው ቅዱሳን ሁሉ በእግዚአብሔር ስም እንዘምራለን። ቆይ ቆይ ቆይ፣ የወንድና የሴት ታችና ላይ ቃል ሆነብን። ስለዚህ እኔ ላንሳ ምለዛ ነው። ሴት ላይ ቃል ይወዳል፣ ወንድ ታች ቃል። ታች ቃል ማለት ወፈር ያለ፣ ላይ ቃል ማለት ቀጠን ያለ ነው። ገብቷችኋል? ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የእኛንም ዝማሬ ተቀበል። የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ፣ የተቀበልክ አምላክ የእኛንም ዝማሬ ተቀበል።
አምላከ ቅዱስ ዳዊት ዝማሬያችን አገልግሎታችን በቸርነቱ ይቀበልልን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ሁሉ ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኵሉ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ ወለወልድ ቃሉ ወለመንፈስ ቅዱስ ሰላም ዘአካሎሙ አካሉ ለማርያም ሰላም እንተ ተሳተፈት ስብሐተ እሉ ሰላም ለመላእክት ወለማኅበረ በኵር ኵሉ ጽሑፋነ መልክዕ ወስም በሰማይ በላዕሉ ሰላም ለክሙ ማኅበረ መላእክት ትጉሃን ሰላም ለክሙ ማኅበረ ነቢያት ቅዱሳን ሰላም ለክሙ ማኅበረ ሐዋርያት ፍኑዋን ሰላም ለክሙ ማኅበረ ሰማዕታት ወጻድቃን ሰላም ለክሙ ማኅበረ ሥላሴ ጉቡኣን ወሰላም ለማርያም ዘእሳት ክዳን። ነገሥተ ሳባ ወዐረብ ጋዳ ያመጽኡ በአሲስ ወያበውኡ አምኃ ንግሥተ ደስያት ወተርሴስ ዘትቤ ትካት በእንተ ክርስቶስ ኀበ ወለደት ድንግል ነአ ሶበ ሀሎኩ አነ ጽኑስ ነዓ ነዓ ዳዊት ንጉሥ ነዓ ኀቤየ ዳዊት ንጉሠ እስራኤል ባለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ቃልየ ስማዕ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ትስአል ሊተ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኵሉ ልብየ እስመ አልቦ ኃጥእ ዘከማየ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሰ አቡነ መርቆሬዎስ ወለነፍሰ እኅትነ ወለተ ገብርኤል ለቤተ ክርስቲያን ቅድስት ለመካንነ ደብረ መድኃኒት ለአገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት
ለክቡራን ሐዋርያት ለጻድቃን ወሰማዕታት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸር ይቅር ባይ ቸሩ መድኃኔዓለም አገራችንን ቅድስት ቤተክርስቲያንን ከመከራው እንዲጠብቅልን የታመሙትን የታሰሩትን የተሰደዱትን በረሃብ በጽም በመከራ በጭንቀት በፈተና ያሉትን ሁሉ በይቅርታው እንዲያስብልን ወለተ ጻድቅን አጸደ ማርያምን ሂሩተ ገብርኤልን ወለተ መድንን ወልደ መድንን በቸርነቱ በይቅርታው እንዲያስብልን የአባታችን የመርቆሬዎስ የአባታችን የኤፍሬም የእህታችን የወለተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ከቅዱስ ዳዊት ሀብቱን ከነቢያት በረከታቸው እንዲያሳደርብን የእመቤታችን ጣዕመ ፍቅሯን እንዲያድለን መዋዕለ ጾሙን ተረፈ ዘመኑ እንዲባርክልን ከብርሃነ ትንሣኤው በቸር እንዲያደርሰን ቸሩ መድኃኔዓለም የከርሞ ሰው እንዲለን ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት በዚህች ዕለት መታሰቢያ የተደረገላቸው የአባታችን የአዳም የእናታችን የሔዋን የአባታችን ኖኅ የእናታችን አይከል የቅድስት ማርያም ግብፃዊት ወገዳማዊት የቅዱስ ባስልዮስ የቅዱስ ኤልያስ የቅዱስ ዮሴፍ የቅዱስ ዮሳዕ የቅዱስ ሰሎሜ የአባ አርከስሉስ የአባ ጽጌ ድንግል የአባ ገብረ ኢየሱስ የአባ ገብረ ማርያም የቅድስት አርሴማ የቅዱስ ቶማስ የነቢየ ጽድቅ ልበ አምላክ የቅዱስ ዳዊት የእሴይ በረከት የኒቆዲሞስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በዚህም ቤት ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቸሩ መድኃኔዓለም አምላካችን ስሙ የከበረ የተመሰገነ ይሁን። ዝክሩ እንደተቆረሰ ተስፋ አደርጋለሁኝ። ስለዚህ የሚቀረው እሱን ቀምሶ መሄድ ብቻ ነው። እንግዲህ ያው ምናልባት ነገ ጉባኤያችን ይቀጥላል። ያው ነገ ዓርብ ስለሆነ ምናልባት የዐቢይ ጾም የመጨረሻ ጉባኤያችን ነገ ይሆናል። ስለ ምህላው ስለሚቀጥለው ሳምንት አደራረስ ባለው ነገርም ያው ነገ እንደ ማስታወሻ እናነሳለን። ለጊዜው ግን ምናልባት ነገ የማትመጡ ለዝክረ ቅዱስ ዳዊት የመጣችሁ ካላችሁ እንግዲህ መዋዕለ ጾሙን ሕማማት ነው የቀረው። ያንን እንግዲህ ስለ ሀገር እየለመን ሌላውን የተለመደው ነገር እንዳለ ሁሉ ስለ ሀገር እንድንለምን አደራ እንላችኋለን። ያው ስለ አምላክ እናት ስለ ፍቅሯ እንደው መቼም እግዚአብሔር ቸርነቱ እንዲልክልን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እሺ፣ ምናልባት ይሄ በአብይ ጾም መጨረሻ ነገ ለሚኖሩት ነገ ማትመጡ ካላችሁ ነው እንጂ ነገ መተላለፉ አይቀርም። ያው መቼስ መንገድ ላይ የሚለምኑ አሉ። ለነሱ ሌላ ዝግጅት እናዘጋጃለን። እሱ ሌላ ነው። የትንሣኤ ቀንም ይዘጋጃል ይሄ ምሳ። ነገር ግን እዚህ ከብት ታርዶ በየዓመቱ እንደምናደርግ ታውቃላችሁና ከቻላችሁ በቻላችሁት መጠን በሁለቱም ተሳተፉ። አንደኛው ራሳችሁ ማዋጣትና ሌሎች እንዲያዋጡ ማበረታታት ነው። ወረቀት አለ፣ እሷን መውሰድ ነው። ከዛ ሌሎች 1 ብር ሊሆን ይችላል። ሰስቶ ካደረገው እግዚአብሔር ይታዘበው፣ እኛ ምን አገባን? ደጋግመን የምንነግራችሁ እኛ ገንዘብ አይደለም ችግራችን። ምክንያቱም ይሄ መልእክት ሲተላለፍ ውጭ የሚሰሙ ልጆች እኔ ላድርገው እኔ ላድርገው ነው የሚሉ። እኔ ግን አልፈቅድም ለብዙ ጊዜ ለነሱ፣ አልፎ አልፎ ለአንዳንዶቹ ካሉ ለምን እዚህ ያለን ምን እናገኝ፣ ምን በረከት እናገኝ። ስለዚህ 1 ብር የሚሆን 10 የሚሆን 100 የሚሆን አስተዋጽኦ ያደርጋላችሁ አስባችሁ አድርጉ። ከዛ ውጭ ሌላኛው ደግሞ ወረቀቱን ትይዙና ከዚያ በዚያ እየመዘገባችሁ ማለት ነው። አንደኛው ስራ እሱ ነው። ሁለተኛው ስራ በአካባቢያችሁ በጣም ለክብራቸው ተጠንቃችሁ ቀን የጣላቸው ይታወቃል። ሊለምኑ ያፈሩ ሲባሉ ሊለምኑ ያፈሩ የዕለት ምግብ ሊኖራቸው ይችላል አይደለም፣ ስጋ ግን ላይኖራቸው ይችላል። ገብቷቸዋል። ስጋ መግዛት አቅም ላይኖራቸው ይችላል።
ስለዚህ እንደ ማንኛውም ጊዜ ሽሮ በልቶ የሚውሉ አሉ። ዶሮ እንዳይገዛ የዶሮ ዋጋ እንኳ ታውቃላችሁ አይደለም? ለዛ ሲባል አማራጩ ከብት ገዝቶ ለእነሱ ማዳረስ ነው፣ የቻልነውን ያክል ቁጥር። ስለዚህ የነዛንም ስም ዝርዝር ታመጣላችሁ በአካባቢያችሁ ያለ። ከዛ ደግሞ አስተዋጽኦ ለሚያደርጉ ሰዎች ያው ማህተም ያለበት ወረቀት ስለሆነ አያስጨንቅም። እሱን ታደርጋላችሁ ማለት ነው። እችን ኃላፊነት ለመስጠት ነው። ስለዚህ በር ላይ አለ። ዝክሩን እየቀመሳችሁ እሱኛውን ወረቀት እየወሰዳችሁ እንድትሄዱ አደራ ለማለት ነው። ከዚህ በላይ ማስመሸታችን ተገቢ አይደለም። ቸሩ መድኃኔዓለም ሁላችንም የነገ ሰው ይበለን። ነገ ቅዱስ ኢያቄም ስለሆነ መልክአ ኢያቄም ያላችሁ አለ ታትሟል አይቼዋለሁ። መልክአ ኢያቄም ካላችሁ ድገሙ ማለት እመቤታችን መድረሻ አንዱ መሰላል አባታችን ቅዱስ ኢያቄም ነው። በሰላም ያሳድረን።